በኮንስትራክሽኑ ዘርፍ ተሰማርቶ አንቱታን ያተረፈው ዲኤምሲ አሁን ደግሞ የመኖሪያ ቤት ፍላጎቶን ለማሳካት በመሃል ከተማ ለቡ መብራት የተንጣለለ አፓርታማን በመገንባት ወደ ሽያጭ መግባታችንን ስንገልጽ በታላቅ ደስታ ነው። ዘመናዊ፣ ለኑሮ ምቹና ሕይወት ያለው ውብ የመኖሪያ መንደር በለቡ መብራት ከስቱዲዮ ጀምሮ እስከ ባለ አራት መኝታ ምቹና በከፍተኛ ጥራት የገነባናቸው አፓርታማዎች እርሶን በመጠባበቅ ላይ ናቸው። ለንግድ ማዕከላት ያዘጋጀናቸው ደረጃቸውን የጠበቁ ከአነስተኛ እስከ ግዙፍ ሱቆችም ለሽያጭ ተዘጋጅተዋል። ዓለማችን የደረሰበትን የግንባታ ቴክኖሎጂዎች መጠቀማችን፣ በራሳችን አንጋፋው ኮንስትራክሽን መገንባታችን ከጥራት ከጊዜና ዋጋ አንጻር ተመራጭ አድርጎናል። ሰፊ አረንጓዴ ስፍራ፣ ደረጃቸውን የጠበቁ ሊፍቶች፣ የተንጣለለ የዋና ገንዳ፣ የልጆች መጫወቻ፣ library ን ጨምሮ የተንጣለለ የመኪና ማቆሚያ የተሟላላቸው ቅንጡ ቤቶችን በማይታመን ዋጋ ፈጥነው የግልዎ ያድርጉ።
ሰላም ውድ ተመልካቾች፣ እንዴት አላችሁ? እንዴት ቆይታችኋል? ይህ Divine Show ነው። ያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ። እንግዲህ እንደተለመደው ፕሮግራሜን ይዤላችሁ ቀርቤያለሁ። ይህ ፕሮግራም የሚተላለፍላችሁ ከአዲስ አበባ ኢትዮጵያ ከሮቢ ቪዲዮና ፎቶግራፊ ፕሮዳክሽን ጋር በጋራ በመተባበር የምናዘጋጀው ፕሮግራም ነው። እንደተለመደው እንግዳ ይዤላችሁ ቀርቤያለሁ። ዛሬ ደግሞ እንግዲህ የወደፊቱን የኢትዮጵያ ፕሬዚዳንት ነው ይዤ የመጣሁትና እኔም ዛሬ በቃ confidence ጨመር ጨመር ብሎ ከፕሬዚዳንት ጋር ነው ያለሁት። ይዤ የመጣሁት እንግዳ እንደምትመለከቱት ፕሬዚዳንት መንሱር ጀማል ነው ከኔ ጋር ያለው።
እውነት ነው።
ክቡርነቶ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንዴት አለ?
ሰላም ነህ?
ሰላም ነው።
እንዴት ነህ?
እንዴት አለ?
አለው እንግዲህ መጥተናል። ይኸው ቆይታ ጥሩ ነው።
ቆይታ እንዴት ነው?
ያስፈራል ግን ያስፈራል።
እኔ ጋር በጣም በፍቅር ነው። እኔ ጋር
በፍቅር ነው። አይ normally ምንድን ነው መሰለህ ሰዎች ውጪ የሚሉትና እኔም ገና አልተጣድኩም። ስጣድ የምናወራው ነገር ይሆናል። ግን ያው ሚዲያ እንትን ይፈልጋል፣ ድፍረት ይፈልጋል። ደፍሮ አንተ ጋር ካልመጡ በስተቀር ችግር ነው።
Of course ስጠይቅህም ደግሞ ለፕሮግራም በተለይ ደግሞ ምክንያቱም እኔ እንደ ፓስተር ፓስተር ነኝ፣ አንተ ደግሞ የእስልምና እምነት ተከታይ ነህ። በዛ ጉዳይ ላይ ተቀርቦ ማውራትንና ስለ ራስ መነጋገርን በሚዲያ ጉዳዮችን ማንሳት ምንም ችግር እንደሌለው የፍቅር ሰው እንደሆንክ ስላየሁ በጣም አመሰግናለሁ።
Thanks so much። እኔም አመሰግናለሁ።
ምክንያቱም ከዛ በኋላ ብዙ አስተሳሰባችን የተለያየ ስለሆነ በእኛ በኢትዮጵያ በእርግጥ አብረን መኖር ብንችልም ግን እንደዚህ በጋራ ጉዳዮች ላይ ተቀምጦ የመወያየቱ ባህል ብዙ የዳበረ ስላልሆነ አሁን አንተ ከኔ ጋር በመምጣት ጴንጤ ሆኖ ነው፣ እኔ አንተ ጋር በመምጣቴ ሙስሊም ሆኖ ነው ብሎ የሚያስብ ሰው ስላለ የተገናኘንበት ጉዳይ ቀጥታ አንተንና አገራዊ ጉዳዮችን ልናነሳ እንችላለን። የተለያየ የምታራምዳቸው ሀሳቦች አሉ በቲክቶክ፣ በዩቲዩብ፣ በ social media ዎች ማህበራዊ ድረገጽ ላይ። ከዚህ ጀምሮ ከአክት ቲ ከምትለው ጀምሮ አንስተን ኪስ እስከምትገባው ነገር እናወራለን። እንኳን ደህና መጣ።
እንኳን ደህና ቆየኸኝ። እንግዲህ ሶፊ እውነትህን ነው ያልከው። በእንደዚህ አይነት ሁኔታ ላይ ያው እኔ የእስልምና እምነት ተከታይ ነኝ፣ ግን የእስልምና እምነት አስተማሪ አይደለሁም። ግን የእስልምና እምነት አስተማሪም ብኮን ራሱ የተለያየ እምነት ቻናል ላይ ቀርቦ መናገር ማውራት እንዲያውም እስልምናውንና ክርስትናውን ማህበረሰቡን አንድ ማድረግ ነው የሚሆነው እንጂ መቼም ተቀበል እንደማትለኝ እርግጠኛ ነኝ። ከዛ በተረፈ ግን ስለ normal ነገር ማውራት እንችላለን።
በጣም ጥሩ። እንግዲህ መንሱር ጀማል ስትመጣ የመጣኸው ደህና አደራችሁ፣ ቁርስ በላችሁ፣ መክሰስ በላችሁ ያልክ የሆነ ሽቶዎች እያደረግክ ላያችን ላይ
ላያችን ላይ ደስ ይላል። እሺ።
ባልበላ አንጀታችን።
ታዲያ እኮ ባልበላ አንጀትህም አንዳንዴ ስርብህ ደስ የሚል ጠረን ቢኖርህ ጥሩ ነው ብዬ ነው እኮ።
እኮ እኛ አይደለንማ የተቀባን ያለ ነው።
እኔ ነኝ።
አንተ ነህ እኮ እኛ ላይ መጣ።
ግን ይደርሳቸዋል እኮ።
እንትን ነው የሆነ ብቻ የመጣህበት ነገር አለ። በጣም ከአንተ ጋር በጣም በብዙ ነው የምናወራቸው። የሆነ ባህልም የመቀየር ዓላማ ያለ ስለመሰለኝ በውስጡ ዝም ብሎ እንደ ቀልድ ብቻ አላልፈውም። እኔ ሌላ ቦታ ሄዶ መንሱሬ አንተ ችችሽ እንደሚለው ብቻ አውርተን አይደለም የምናልፈው።
ዳይሬክተር ያዘጋጀሁት ሽቶ አለ። ሽቶ ስለምትወድ ምክንያቱም ደግሞ
ሽቶ ልትቀባኝ ልትሰጠኝ? Wow, thank you so much, thank you so much። በጣም ነው አመሰግናለሁ። ስለዚህ ንግግራችን ሁሉ bright ሊሆን ነው ማለት ነው።
ምናልባት ከሽቶ በኋላ በደንብ አድርገን ጥሩ እንጫወታለን ብዬ ስለማስብ እስቲ
ቀብተህ ልታስለፈልፈኝ ነው እንዴ ወንድሜ?
እንደምታየው ቨርሳቺ ነው።
ኦ ኦ ኦ ኦ፣ ዋናው ነው ጭራሽ።
ቨርሳቺ blue ነው። ስለዚህ እንግዲህ አበርክተናል ማለት ነው።
እሺ፣ thank you so much, thank you so much። በጣም አመሰግናለሁ። ያው እንዲጋባብን ጥሩ ነው።
በጣም በጥሩ ነው እንግዲህ የምንጀምረው። እንግዲህ እንደዚህ
አየህ፣ አሁን በጥሩ ጠረን ስታወራ፣ በጥሩ ሽታ ስታወራ አንደኛ ትግባባለህ። ምናልባት የሆነ ነገር እንዳይኖረው ፍራልኝ።
እንደሱ እንዳጠረጥር ደግሞ
ፓስተር ስለሆንክ አልጠረጥርህም ለነገሩ።
በጣም ጥሩ። እሺ መንሱር፣ ምን ልታደርግ ነው ወደ social media መምጣት የፈለግከው?
እውነቱን ለመናገር social media እኔ ኢንዶኔዥያ የሚባል ሀገር ኖሬያለሁ። ኢንዶኔዥያ ሀገር ስኖር 6 ዓመት ኖሬያለሁ። ኢንዶኔዥያ ከታች እስከ ላይ በቃ ሁሉንም በሚባል ደረጃ 70-80% የኢንዶኔዥያን አካባቢዎችን ጎብኝቻለሁ። እዚህ አካባቢ ላይ በምታይበት ሰዓት ወጣቱ ማህበረሰብ ስራን መስራት፣ ራሱን መቀየር፣ በተጨማሪም ደግሞ ከትንሽ ተነስቶ $1 እንደሆነ ነገር አድርጎ create አድርጎ መስራትን ነው የሚፈልገው እንጂ ልመና ላይ አይመጣም። ስለዚህ ኢትዮጵያ ስመጣ እንዴት አድርጌ ወጣቱን ላግኝ፣ ይሄ አንዱ መነሻዬ ነው። ሁለተኛው ደግሞ ቅድም እንዳልከው የፕሬዝዳንትነት ህልሙ ውስጤ ስላለ ማህበረሰቡ በ social media በበጎ ነገር ካወቀኝ ምናልባት ለመምረጥ አይቸግርም የሚለውን ነገር ሁሌ አስብ ስለነበረ ይሄ ቲክቶክ ሲመጣ ቀጥታ ተጠቀምኩበት። አልሐምዱሊላህ ተሳክቶልኝ አሁን almost ወደ ሚሊዮን followers አግኝቼ እየሰራሁበት ነው ያለሁት። ወጣቱንም ማህበረሰብ በጎ ነገር እንዲሰሩ፣ በትንሽ ገንዘብ ሰርተው እንዲቀየሩና ማህበረሰቡንም ራሳቸውንም አገራቸውንም መቀየር እንደሚችሉ በምችለው traditional በሆነ የ business system ማስረዳት የምችልበትን platform እፈልግ ስለነበረ ይሄን አገኘው። ይሄው
ተሳካልህ።
ተሳካልኝ። እየተቀባው ነው ሽቶ በደንብ አድርጌ።
በጣም ጥሩ። አዎ፣ አመጣጥ እኔ እኮ ለምን መጣ አይደለም፣ የተለያየ ነገራቸውን እንኳን ሀሳብ ይዘህ መጥተህ የተለያየ ነገራቸውን እያወዛወዙ የመጡ፣ አሁን social media ው እንዴት አይነት በጎ ነገር የምናገኝበት፣ ብዙዎች የተረዱበት፣ ብዙዎች የታገዙበትም ቢሆን እንደዛውም ደግሞ ብልግናውና በጣም አጸያፊ ኢትዮጵያውያን platform ነበር እንደ ያጣ ነው ለብልግና ብዬ እስካስብ ድረስ የመጡ ነገሮች አሉና እስቲ አንተ በእንዲህ አይነት ምንም እንደውም ብዙም አታወራም፣ እንዴት አደራችሁ ምናምን ምናምን ብለህ ነው። አሁን እንደዚህ በጣም አጠያፊ አጠያፊ የኢትዮጵያ ባህል፣ ወግ፣ ስርዓት፣ እምነቶች የማይፈቅዱትን ነገር ይዘው የሚመጡ ወጣቶች አሉ። እናንተ የመጣችሁት እንግዲህ 1 ሚሊዮን followers ላይ፣ 1 ሚሊዮን ተከታዮች ላይ ቤተሰብ ስታፈሩ አሁን እንዲህ አይነት ደግሞ አመጣጥ እየመጡ ያሉ ልጆች አሉና ምን ትመክራለህ?
እውነቱን ለመናገር የኔ 1 ሚሊዮን ብቻ አይደለም። Of course ራሴ control የማደርገው 1 ሚሊዮን ነው፣ ግን ከ300 ከ400 በላይ fake account አለ። ያ fake account የኔን ቪዲዮ ብቻ ነው post የሚያደርገው። 200 ሺህ፣ 300 ሺህ፣ 400 ሺህ፣ 100 ሺህ፣ 10 ሺህ፣ 2000 followers ያለው አለ። ኢትዮጵያ ውስጥ ቲክቶክ ተጠቃሚ ወይ original ኡን መንሱር follow አድርገዋል ወይ ደግሞ fake ኦቹን follow አድርገዋል ማለት ነው። ስለዚህ ከ2-3 ሚሊዮን በላይ አይምሮው መንሱርን ያያል። እውነቱን ለመናገር እኔ ስመጣ ዩቲዩብ የሚባል platform እንደሚታወቀው እንግዲህ በፖለቲካ፣ በውሸት ፕሮፓጋንዳ፣ ያልሞተን በመግደል፣ ያልታሰረን በማሰር እና የተለያዩ negative energy ዎች የተዋከበ ነበር። እና ያንን ነገር ይሄን ቲክቶክ ሳገኝ እኔ በጎ ነገር ማውራት ስጀምር፣ ደህና አደራችሁ፣ እናታችሁን አባታችሁን አክብሩ፣ አገራችሁን ውደዱ ማለት ስጀምር followers ኡ ራሱ እየጨመረ መጣ። ይሄ ማለት ምንድን ነው? ሰዎች በ negative way ብቻ አይደለም famous መሆን የሚችሉት or ደግሞ platform ኣቸውን የሚያሳድጉት። Positive ነገር በመናገር መልካም ነገር የሚናገሩ ሰዎችንም ለካ ሰው follow ያደርጋል የሚለውን ነገር ማስተማር ችያለሁ ማለት እችላለሁ። በጎ ነገርን መናገር፣ መልካም ነገርን ማስተላለፍ ብዙ follow እንዲኖርህ ያደርጋል። በተለይ አሁን ያለው generation እኔን follow የሚያደርገኝ በብዛት ከ25 በታች ነው። 40 plus 50 የምትላቸው ሲጀመር ያው ብዙም አልፈልጋቸውም አሉ። ግን ለምንድን ነው የማልፈልጋቸው? ከ negative energy ጋር የተሞላ ነገር የማየው እነሱ ጋር ነው። ይሄ 20 እና 25 የምትላቸው 15 ምናምን ወጣቶች እንዴት አድርጌ እንደዚህ አይነት brand መነጽር ማድረግ እችላለሁ ብሎ ነው የሚያስበው እንጂ ስለ መንሱር ሽቶ መቀባት፣ ስለ መንሱር brand ልብስ መልበስ፣ ስለ መንሱር መነጽር አይደንቀውም። እንዴት አድርጌ ግን ይህን መሆን እችላለሁ ብሎ መስራትን ይሞክራል። Create ያደርጋል። ገንዘብ ማግኛ መንገድን ይፈልጋል። እኔ በቴሌቪዥን በቲክቶክ 1,000 ስሰጥ እያሳየው እሰጣለሁ። 1 ሚሊዮን ሰጥቼ እያሳየው ሰጥቻለሁ።
ትናንሽ ብሮች ስሰጥ በጣም ብዙ ሰው ይሰድበኝ ነበረ። አሁን ግን አይተው ከሆነ ከ60 እና 50% በላይ ቲክቶኮች ገንዘብ ሰዎችን ሲረዱ እየፖሰቱ፣ መልካም ነገር ሲያደርጉ እየፖሰቱ፣ view ዋቸው እየጨመረ like ኣቸው እየጨመረ ሲያዩ በብዛት ወደዚህ ነገር መጥተዋል። እና በእርግጠኝነት credit ኡን መልካም ነገር በጎ ነገር በመስራት ሰዎች social media ላይ ተሳትፎ ጥሩ ነገር ይሰራሉ የሚለውን ነገር አሳይቻለሁ ብዬ አስባለሁ።
ጥሩ መጣህና ሽቶ ብቻ አይደለም ይዘህ የመጣው፣ ሌላ ጉድ ይዘህ መጥተሃል። ማለት እኛ የእኛን ባህልም የእኛን ስርዓትም የእኛ አስተዳደግን ያደግንበትን እንትን የናደ ነገር ነው ይዘህ የመጣው። አንደኛው ሚሊዮነር ነኝ፣ ሀብታም ነኝ እና ምን እናድርገኛ እኛ ላይ መጥተህ ሀብታም ነኝ፣ ቢሊዮነር ነኝ፣ ሚሊዮነር ነኝ፣ ጭራሽ ሌሎችም ሰዎች እንዲህ ነኝ ወደሚሉ እኛ ኢትዮጵያ ውስጥ ስንኖር በድህነቴ ልኑርበት ብለን
አሁን እየመጣው ነው እያልከኝ ነው።
በድህነቴ እንኑር ብለን የመጣንበት ቤተሰብና እንትን የመጣንበት ሁኔታ መጥተህ ሚሊዮነር ነኝ አልከን። እኛ ምን ታዲያ ምን እናድርግ እኮ ሚሊዮንህን ይዘህ ስራ ስራበት እንጂ መጥተህ በ social media ላይ እኔ ሚሊዮነር ነኝ ብለህ የምትለን ምን ፈልገህ ነው?
እውነቱን ለመናገር በእስልምና አስተምሮ፣ እኔ የእስልምና እምነት ተከታይ ነኝ። የእስልምና አስተምሮ ውስጥ ሽቶ መቀባት በትልቁ ተጽፎ ነው ያለው። በትልቁ ተጽፎ ነው in a sense ረሱል ዓለይሂ ሰላቱ ወሰላም በጣም ይቀቡ ነበር። እኔ የማምንበት እምነት ነው ይህን የሚናገረውና ንጹህ ሰዎችን እስልምና ይወዳል። ጠረናቸው ጥሩ የሆኑ ሰዎችን እስልምና ይወዳል። በተጨማሪም ደግሞ ኒኢማ የሚባል ነገር አለ። ንብረታችሁን፣ ሀብታችሁን ይሄ ለጉራ ሳይሆን መጠቀም ልትጠቀምበት use ልታደርገው ይገባል። አምላክ የሰጠኸውን ጸጋ እንደማለት ነው በአማርኛ ስንተረጉመው። ስለዚህ መንሱር መጥቼ ሚሊዮነር ነኝ ስል ሚሊዮነር ወጣቶች እንዲያፈራ እንዲፈጠሩ ለማድረግ ያክል ነው። ድህነቴ ተመችቶኛል የሚል ወጣት ነው እኮ ያለው አሁን። እኔ ያ ነገር ለእኔ በሽታ ነው። ድህነት አሁንም ቢሆን ድህነት በሽታ ነው ብዬ ነው የምናገረው። ሀብትን ግን ሁሌም attract ማድረግ አለብህ። ሚሊዮነር ነኝ የሚለውን ነገር ማሳብ መቻል አለብህ። ነገ እዛ ደረጃ ለመድረስ ለወጣቱ ማህበረሰብ፣ እኔም follow ለሚያደርገኝ ማህበረሰብ ሀብታም ነኝ ብሎ በ confidence እንዲመጣና ወደ ስራ እንዲገባ የማድረግ ኃይል ነው የሰጠሁት እንጂ ባህልን
እኮ አንተ እንደማነገ ናድከው እንጂ።
አናድኩም። ከባህል ጋር መናድ አይገናኝም።
ለምን መሰለህ የሚናድበት ምክንያት እንዴ አንተ 100 ሚሊዮን አለ እና ታዲያ እኛ የሌለን ሰዎች በቃ መቼም አንደርስም እሱ ላይ ያለ
አይደለም፣ አይደለም። ሰዎች መንሱር ሚሊዮን አለኝ በሚልበት ሰዓት እንዴት አድርጌ ሚሊዮንን አምጥቼ ከመንሱር በልጬ ልስራ የሚለውን ነገር አይምሮ ላይ እንዲያመጣ ስለምፈልግ ነው እንጂ በምንም አይነት
ምን አድርጎ ነው የሚሰራው ታዲያ? እንደዛ ከሆነ አንተ
ሰርቶ ከትንሹ ተለውጦ እንዲያገኝ።
አይደለም፣ አንተ ሚሊዮነር የሆንክበትን መንገድ አልነገርከንም። ሚሊዮነር አይደለም፣ ከመጀመሪያ አልመጣህም እኮ።
እየነገርኩ ነው።
ሚሊዮነር የሆንክበትን መንገድ ነው እንጂ ልታስተምር የሚገባ አንተ መተህ ግን ሚሊዮነር ነኝ አልክ።
No, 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 no።
እኛ እንድንመኝ ያረከው የአንተ
ይሄ ምኞት ብቻ አይደለም፣ ሰርተህም እዛ ደረጃ እንድደርስ ለማድረግ ያደረኩት ጥረት ነው።
እኮ በምንድን ነው የመጣው? መች ነገርከን መጀመሪያ?
አንደኛ ነገር ዝቅ ብሎ መስራትን፣ ሁለተኛ ነገር ማስተርስና ዲግሪ ይዘህ 2-3 ዓመት ከመቀመጥ 20ና 30 ሺህ ብር ፈልግና ታች የሆነ ስራ ሰርተህ፣ እኔ ለምሳሌ ኢሉባቦር መቱ በቾ የምትባል ገጠር ከተማ ላይ ከ18 ኪሎ ሜትር በፈረስ ቡና ጭኜ መቱ ላይ እሸጣለሁ። እንደገና ደግሞ ከመቱ ጨው ጭኜ በቾ መለሳለሁ። ፀሐይ እየመታኝ በሲኒ 15 ሳንቲም 20 ሳንቲም እያለኩ እሸጣለሁ። ይሄ generation ይሄን ስራ እያልኩ አይደለም። ቢያንስ ግን ዝቅ ብሎ መስራትን መለወጥ እንደሚቻል፣ ከ100 ሚሊዮኖች እንደሚመጡ፣ ከዜሮ ከአንድ ጀምሮ ነው ሚሊዮን የሚመጣ የሚለውን ነገር አይምሮ ላይ እንዲያመጣ ስለፈለግኩ ነው እንጂ ሚሊዮነር ነኝ ብዬ መናገሩ ሚሊዮን እኮ ለእኔ ነው እንጂ ለአንተ አይጠቅምህም አንተ ግን ቢያንስ ያነቃቃል።
እኮ። ታዲያ ለእኛ የሚጠቅመን ያንን ምኑን ነው የምነቃው?
ተነቃቃ፣ በጣም ብዙ ተነቃቃ።
ምን እነቃለሁ? እንደውም መቼም በቃ መቼም መኖር እንደማልችል ነው እንደውም የተረዳሁት።
አይደለም፣ አይደለም፣ አይደለም።
ታዲያ በምንድን ነው የምነቃው?
Motivate አሁን ይሄ generation ምን ይፈልጋል መሰለህ? አይምሮ ትንሽ እንትን የሆነ ነገር ነው፣ stress ውስጥ ገብቷል። በብዛት የምናየው ሰው stress ን ድሮ የምናውቀው እኛ አሜሪካ ያሉ ሰዎች፣ Europe ያሉ ሰዎች stress ውስጥ ነኝ ይላሉ። አሁን ግን stress እዚህ ሀገር መጥቷል። ምንድነው ያን ነገር ሊፈታው የሚችለው? ተስፋ ስትሰጠው ለማህበረሰቡ መሆን እንደሚቻል የሆነ ትልቅ ብሎ የሚያስቡ ሰዎች እኮ ዛሬ ህንፃ እየገነቡ ያሉት ሊስትሮ ጫማ ጠራጊዎች ነበሩ። በታሪካቸው ታሪካቸውንም ይናገራሉ። Proud ነው። ሰዎች ዝቅ ብሎ ከሰሩ ዛሬም አድገው ሚሊዮነር መሆን እንደሚችሉ። እኔ እኮ የዛሬ 20 ዓመት አገር ቤት ከብት አግድ ነበር፣ ጨው እሸጥ ነበር። የዛሬ ወጣት የ20 ዓመት ልጅ ግን እኔ ጋር ደውሎ መንሱር እንዴት አድርጌ crypto currency ልስራ፣ እንዴት አድርጌ Bitcoin create ላድርግ፣ እንዴት አድርጌ በ20 ሺህ ብር እና በ30 ሺህ ብር ነግጄ ሀብታም መሆን እችላለሁ ብሎ እኔ ጋር መደወል ጀምሯል። ይሄ ማለት ለእኔ ማህበረሰቡ ሚሊዮነር መሆንን እየፈለገ ነው የሚለውን ነገር በነገራችን ላይ እኔ ሀብታም ፕሬዚዳንት በምሆንበት ሰዓት ኢትዮጵያ ውስጥ ድሃ ሊኖር አይችልም።
የት ሌላ ሀገሪቷ?
ይሰራል፣ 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 ይለወጣል፣ ያድጋል። አሁን easily ገንዘብ ማግኛ መንገዶች ብዙ ነገር አሉ። Easily ስልህ በህገወጥ መንገድ አይደለም እያልኩ።
ጭራሽ እያደነዘዝከን ነው።
በፍጹም ይሄ ማደንዘዝ አይደለም።
ታዲያ?
ሰዎች ሰርተው እና ይቀመጡ እና ይቀመጡ ወይ ንገረኝ።
እና ምንድን ነው ጭራሽ አንተ ስትሆን
ዝም ብሎ ይቀመጡ? እነዚህ ሰዎች፣ ስራ የሌላቸው ሰዎች ቁጭ ብሎ በ profession ኑ ብቻ ኢንጂነር ነኝ ብሎ engineering ብቻ ፈልጎ መሄድ አለበት? ምን አለበት waiter ሆኖ ቢሰራ? ከዛ በኋላ እኮ ኢንጂነሮች እሱ ጋር ይመጣሉ። ትላልቅ construction company ያላቸው ሰዎች ይመጣሉ። ስራ ሰርቶ ራሱን ይለውጣል። ቤት ውስጥ ከተቀመጠማ ጫት ቃሚ ይሆናል፣ ሲጋራ ጫሽ ይሆናል። ከፍ ብሎ ደግሞ ወደ ሐሺሹም ሊገባ ይችላል። ስለዚህ እንቅስቃሴ ቢያደርግ ግን ሚሊዮኖች እኮ በመቀመጥ የሚመጣ ነገር የለም። በመስራት፣ በመሞከር ገባ። የሆነ ሰው እንደዛ መሆን እፈልጋለሁ ብሎ የሚያስብ ሰው ሊኖራት ይገባል ኢትዮጵያ ውስጥ።
እኮ አንተ የሚገባ ልታስተምር የሚገባ ሚሊዮነርነትህን ሳይሆን፣ እንደ ከተማ ውስጥ እኮ በጣም ብዙ ሚሊዮን billions ያላቸው ሰዎች አሉ እኮ ቁጭ ብሎ ታዲያ እነሱ ቁጭ ባሉበት ተነስተህ መጥተህ አንተ የሰው ሁሉ credit ወስደህ እኔ ነኝ ሚሊዮነር ብለህ ከሆነ ከአንተ የተሻለ ገንዘብ ካለው ሰው ጋር እኮ፣ እኔ አሁን ከአንተ የተሻለ ገንዘብ ኖሮኝ አብረን ካፌ ብንቀመጥ ከምንም እንዳይቆጥሩኝ አደረገ።
ቢሊዮነሮች አሉ።
መጀመሪያ Credit ኡን ሰብስበህ ወስደህ እና
አይምሮ ነው ይሄ። That's it። ይሄን ነው የምፈልገው እኔ። እኔ የምፈልገው ይሄንን ነው። ይሄን የምፈልገው in sense ማህበረሰቡ ገንዘብ ሲኖረው አለኝ ብሎ መምጣት መቻል አለበት። ንጹህ ገንዘብ ከሆነ፣ በሌብነት የመጣ ከሆነ ንገረኝ። በጣም ቢሊዮነር የምትላቸው ሰዎች ሚዲያ ላይ ና interview ላድርግ ብትለው አይመጣልህም። ለምን? ችግር አለበታ። ነገሮች ይወሳሰቡበታላ። ግን እንዳይመስልህ አሁን ያለው መንግስት ግን ከጉድጓድ ውስጥ ያወጣሃል ካጭበረበርክ፣ ከሰረክ፣ መስረቅ ከታወቀና እውነተኛ የሆነ ታክስ ብታጭበረብር፣ ከገቢዎች ጋር የተገናኘ ስራ ብትሰራ፣ ሙስና ብትሰራ ከታወቀብህ በእርግጠኝነት ከየትም ያመጣሃል። ሚዲያ ላይ ስለመጣ ብቻ አይደለም። ግን እኔ እያደረግኩ ያለሁት ብዙ ሚሊዮን ወጣቶችን ሚሊዮነር ነኝ ብሎ እንዲያስቡና ሰርቶ እንዲቀየሩ ነው እያደረግኩ ያለሁት እንጂ ባህልን የሚንድ ነገር አላረኩም።
እንዴ?
ኢትዮጵያዊ ባህል እኮ ንጹህ ነን።
እኮ ኢትዮጵያዊ እኮ ባህል ነው። እዩኝ እዩኝ ደብቁኝ ደብቁኝ ያመጣል ብሎ ተረት ያለው እኮ
ይኸው 3 ዓመት አልተደበቅኩም። 3 ዓመት ይኸው ፈጣሪ ይመስገን አልሐምዱሊላህ ምንም አልተደበቅኩም። አሁንም ይኸው በ confidence አንተ ጋርም እየመጣው ነው። ቲክቶክ ላይም አለው፣ live ም እየገባው ነው። ያለሁበትን ቦታ እየተናገርኩ ነው። ስለዚህ ምንም ይሄ እዩኝ እዩኝ ደብቁኝን ያመጣል። ይሄ traditional ወሬ ነው፣ አልሰማም። እኔ ይህንን አልቀበልም። እዩኝ እዩኝ ማለት በፍጹም በፍጹም ሊያስደብቀኝ የሚችል መጥፎ ነገር ስለማልሰራ ኢንሻአላህ።
አትደበቅም?
አንደኛ ነገር እኔ በእስልምናዬ በሃይማኖቴ ነው የምኖረው። ኦርቶዶክስንም ውሰድ፣ ፕሮቴስታንትንም ውሰድ፣ ዋቄፍ whatever ያሉትን እምነቶች ስትወስድ፣ ለምሳሌ በኦርቶዶክስ ብትሄድ አስርቱ ቃላት የሚባል ነገር አለ። ይሄን አስርቱን ቃላት የሚከተል ሰው ወንጀል አይሰራም፣ ከመንግስት ጋር አይጋጭም ማለት ነው። ሊያስደብቀው የሚችል ነገር የለም። መንሱርም በሸሪያ ስለሚኖር፣ የሸሪያን ህግ ጠብቄ ስለምሰራ፣ የሸሪያ ህግ አትስረቅ፣ አታጭበርብር፣ አትዞምት፣ ወንጀል ነገር አትስራ ነው የሚለ። ጭራሽ መንግስታችሁንም አክብሩ ይላል። ለዛ ነው እኔ መንግስቴን አክብሬ የምኖረው። ስለዚህ የሚደብቀኝ ነገር የለም ማለት ነው።
እዩኝ እዩኝ
ደብቁኝን አያመጣም እኔ ጋ።
ደብቆኝ ትዕቢት እንዳይሆንብህ የምታወራው።
አያመጣም በፍጹም። No, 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 no፣ ከትዕቢት በጣም የጸዳው ሰው ነኝ እኔ።
ነው ለመሰለህ።
በጣም ከትዕቢት የጸዳው፣ 0% ትዕቢት የለብኝም እኔ። እዩኝ እዩኝ ማለት በክፋት ከመጣ ትክክል ነህ። በ normal way ግን ከመጣ፣ still positive ነገር ይዘህ ከመጣ ፈጣሪም ያግዝሃል።
ምን ሰራሽ? ወጣት ወጣት ብለሃል። አሁን ወጣት አንተ ሽማግሌ ብትሆንም ግድ የለም፣ ወጣት ወጣት እያልክ ነው፣ ወጣት ላይ እሰራለሁ እያልክ ነው። ምን ሰራ ወጣቱ ላይ?
በትንሹ ልንገርህ፣ ከሰባት በላይ company ዎችን create አድርጌ የትም delivery፣ አሎ ሸገር፣ የኦንላይን ማስተማር፣ የ online nursing፣ እነዚህ አይነት idea ዎችን 12ኛ ጨርሶ ማስተርስ ይዘው ወይ ዲፕሎም ይዘው የሆነ ወረቀት ይዘው ቁጭ ብሎ 2-3 ዓመት ከሚቀመጥ idea ውን አምጣና እኔ የምችለውን invest አድርጌ አንተም ባለ ሀብቱ ነህ፣ ከኔ ጋር ትሰራለህ አልኩት ለወጣቱ። የዛሬ 2 ዓመት፣ የዛሬ 2 ዓመት አካባቢ minimum ከ30 40 በላይ idea ዎችን ይዞልኝ መጡ። ሁለት ሶስቱ ነው። ለምሳሌ የትም delivery ውሰድ። የትም delivery ሶስት ወጣቶች ናቸው። ምንም ነገር ተምረው፣ እውቀት ኑሯቸው፣ ስርዓት ኑሯቸው፣ ኢትዮጵያዊነታቸውን አገራቸውን የሚወዱ፣ ወደ ሀብት መምጣት የሚፈልጉ ወጣቶች ናቸው። ግን ስራ አልተሳካላቸውም። ይህን delivery system ዘርግተው አመጡ። App ኡን ሰርቶ መጡ። ቢሮ የላቸውም፣ ሞተር መግዣ የላቸውም። እኔ ጋር መጡ። ስራውን አመንኩበት። የተወሰነ ብር አሁን idea ላይ invest ማድረግ ሲባል ሰዎች 10 እና 20 ሚሊዮን ብር ይመስላቸዋል። 500,000 ብርና 1 ሚሊዮን ብር ትንሽ ገፋ ካረከው የእኛ ሰው የማደግ እድሉ በጣም ሰፊ ነው። ሶስት ናቸው። በቲሸርት ነበር መጥቶ idea ቸውን የሚነግሩኝ። ዛሬ ሶስቱም ሱፍ እየለበሱ ጠዋት ጠዋት ቢራቸው እየገቡ ሞተራቸውን order እየሰጡ ምግብ delivery ያደርጋሉ። ሰባት አለኝ የዚህ አይነት ነገር። እያንዳንዱ ሶስት፣ አራት፣ አምስት ወጣቶች ባለሀብት ሆነው ከኔ ጋር እየሰሩ ነው ማለት ነው። ወደፊት ደግሞ በእርግጠኝነት ከ100 እና ከ200 በላይ ነገሮችን create አድርጌ እሄዳለሁ። በዚህ አጋጣሚ ባንኮቻችን billions of ብር በወር ገቢ ያገኛሉ። 1% ለስራ ፈጠራ create ቢያደርጉ ወጣቱ ማህበረሰብ ወደ ስራ ያመጣሉ ማለት ነው። እኔ ግን በአቅሜ ቢያንስ ለወጣቱ ይሄን እያደረግኩ ነው ያለሁት።
አስተምረሃል ማለት ነው።
ማስተማር ብቻ አይደለም፣ ሀሳባቸውን አምጥቼ ገንዘብ አውጥቼበት አብሬ በጋራ እየሰራው ነው ያለሁት። እነሱም ወደ ሀብት እየመጡ ነው፣ እኔም ደግሞ አብሬያቸው እየሰራው ነው ያለሁት። ይሄ logically ኢቲቪ መጥቶ ቢሮ ድረስ እያንዳንዱን company ቢሮ ድረስ ሂዶ interview አድርጎ የሰራበት አለ። Documentary ውን እልክልሃለሁ።
በጣም ጥሩ። እሺ ታዲያ ይሄን አመጣ፣ ጥሩ የስራ ፈጠራውን እንኳን አደረግ፣ ወጣቶቹን በመቀሪያቸው ደስ ይለኛል። ግን አንተ ቢሊዮነር ሁን ሚሊዮነር ሁን ከፈለክ ምን ያው ልብስህንም የምታወራው ነው ከተማው እንግዲህ እንደዚህ እንደዚህ የምትለው ገና እነሱን በጣም በብዙ የምንሄድበት ነገር አለ። ግን መጣ ቢሊዮነር ሁን ሚሊዮነር ሁን ገንዘብ ይኑር ሀብታም ሁን መጨረሻ ላይ ሟች ነህ።
አያገባንም ነው። ኢንሻአላህ።
ስለዚህ ታዲያ ጥለው ለምትሄደው ነገር ሰዎችን ሁሉ attract ኣቸው ወደ ሚሊዮነርነት ግለኝነት። ስለዚህ ዛሬ ሰው አንተ የደረስክበትን እኮ አቋራጭ መንገድ የሚፈለግበት ወቅት ነው። ካስፈለገ አሁን ይኸውልህ ሹፌሮች አንገታቸውን ተብለው ንብረታቸው የሚዘረፍበት፣ ስልክ እንደዚህ ለደቂቃ ይዛ ዞር መገናኛና 22 ወደዛ ብትሄድ ወንተፎ ቶሎ ብሎ ይዞ መዞር የሚፈልግና ቶሎ ሙስናው ምናምን ስታየው ቶሎ በአቋራጭ ሀብታም የሚሆን ደግሞ አለ። ይሄን ደግሞ ሳጠና እንደዚህ የመጣችሁት ሰዎች ቢሊዮነሩን ሚሊዮነር እንደውም አንተ አሁን እንደዚህ ያልከኝ ብዬ ወደ ቁም ነገር act አድርገህ ገንዘብህን አውጥተህ ስላደረግ ካለፍኩ እንጂ ልክ እንዳንተ ሚሊዮነር ነኝ በል ሀብታም ነኝ በል እያሉ እንደገና መግቢያ 10,000 ብር የሚቀበሉ እኮ አሉ። ይሄ እኮ ጭራሽ እኮ በጣም የሚያስቅ logic ነው።
እኔ እሱን አልቀበልም።
እኮ ገባኝ። ልክ እዛ ነው ያለፍኩህ። አንተ ሚሊዮነር ነኝ ሚሊዮነር ነኝ በሉ ብለህ ስንት ስንት ነው የምታስከፍለን ልዬ ልጠይቅህ ስል አንተ ጭራሽ ብር አወጣው ስላልክ ነው እኮ።
አላስከፈልኩም። 100% ይሄ ሚዲያ ላይ ያለና ማህበረሰቡም የሚያውቀው የቲክቶክ ቤተሰብም የሚያውቀው ነገር ነው። ይሄ still ም ያልተቋረጠ idea ቸውን እያመጡ even ዛሬ እንኳ ኢትዮጵያን ኤርላይንስ ላይ የሚሰራ የሚገርም ላስበው የማልችለውን idea የ21 ዓመት ልጅ አምጥቶ proposal አዘጋጅቶ ቀጠሮ አለኝ ይዤው ነው መሄድ። ይሄ ነገር ተሳካ ማለት ይሄ ልጅና ሶስት ልጆች ከሱ ጋር ያሉ ልጆች ሀብታም ሆኑ፣ ሁለተኛም ስራ አገኙ፣ ሌላ ሰውም ቀጠሩ ማለት ነው። Even ኢንቨስትመንቱ 300,000 ብር የሚሆን ካፒታል ነው propose አድርገው ያመጡት። ስለዚህ እኔ ወጣቶችን እኔም እየተጠቀምኳቸው ነው እንጂ ያለሁት ሚሊዮነር ሁኑ ዝም ብላችሁ ስለ ሚሊዮን አስቡ እያልኳቸው አይደለም።
ጥሩ እኮ። ስለዚህ አሁን ጥለኸው ለምትሄደው ነገር ምንድን ነው አንተ እንደዚህ የሚያደርግህ ነው?
አዎ፣ ጥሎ ለመሄድ የሚለውን ነገር እንግዲህ በእስልምና አስተምሮ እኔ እምነቴን ነው ተከትዬ የማወራው። በእስልምና እምነት ውስጥ ጥለህ ለምትሄደው ነገር የሚባል ነገር የለም። ያገኘውን ኒዕማ፣ no, no, no፣ ያገኘውን ኒዕማ ተጠቀምበት፣ ማህበረሰቡን አገልግልበት፣ እስልምናህን ሃይማኖትህን ያዝበት ነው የሚለው እንጂ ስላገኘህ አገኘው ብለህ አትናገር የሚል ሸሪያ ውስጥ የለም። አገኘው ብለህ መናገሩና ማህበረሰቡን ማገዙ ማሳየት ደግሞ ክብርያ እስከሌለ ድረስ፣ ኩራት እስከሌለ ድረስ ውስጥህ ላይ still እያሳየም መስጠት እያሳየም ሀብታም ነኝ ብሎ መናገር ከሸሪያው አኳያ ወንጀል አይደለም። የምተዳደረው በሸሪያ ስለሆነ ማለት ነው።
ጥሩ። ይኸውልህ ለምሳሌ እኮ እኔም ደግሞ ከእስልምናው አንጻር እንድታብራራልኝ ስለምፈልግ፣ ለምሳሌ እኔ በምቀበለው መጽሐፍ ቅዱስ ቀኝ የሚሰጠውን ግራ ይወቅ ይላል። አንተ እያመጣ በፖስታ ታደርግና እንኩ እየረዳ እየቆጠር እንደዚህ ትቆጥራለህ።
አረ እንደዚህም እየቆጠርኩም እሰጣለሁ።
ምን ይሁን ነው ታዲያ? ምንድን ነው ይዩልኝ?
ነገርኩህ እኮ ይሄንን። አሁን ሰዎች ይውልኝ ይውልኝ በቃ ይሄ ጉረኛ ነው ብሎ የሚወስድ ሌላ part አለ። እልም ያልኩ ጉረኛ ነኝ። ይኑርህና አንተም የሚያየውም የሚሰማውም ይኑረውና እንደዚህ እየበተነ እየሰጠ ጉረኛ ይባል። እሱን ነው የምፈልገው እኔ።
አሀ፣ ጭራሽ እየሰጠ
ይስጥ። ግን ስትሰጥ ትልቁ ነገር ምንድን ነው? ትልቁ point እኔ የምፈልገው ምንድን ነው? እኔ እየሰጠው ቪዲዮ አድርጌ የምፖስተው ሌላ ሰው አይቶ እንዲነሳሳበትና እንዲማርበት ነው እንጂ እኔና አላህ ብቻ የምናውቀው በጣም ትናንሽ ትናንሽ ነገሮች ነገ ፈጣሪ ዘንድ ትልቅ credit የሚሰጠኝ ደብቄ ደግሞ የማደርገው ብዙ ነገሮች አሉ። እያሳየው የምሰጠው ነገር still ሰው እንዲማርበት ሸሪያው ስለማይከለክለኝ ነው። ቅድም point አስቀምጬልሃለሁ። በሸሪያ ነው የምተዳደረው። ሸሪያው እያሳያችሁ መስጠትን አልከለከለም። ቢከለክል ኖሮ አላደርግም ነበር። ምናልባት የአንተ አስተምሮ የአንተ እምነት ቀኝ እያየ ግራ አትስጥ የሚል ነገር ሊኖር ይችላል። የኔ እምነት ግን እስላም ግን የሚናገረው እያሳያችሁ መስጠት ደብቃችሁ መስጠት እኩል ነው ደረጃው ይላል። እያሳየ ስትሰጥ ግን ለታይታ ከሆነ፣ የይሉልኝ ከሆነ አይደለም፣ የይሉልኝ አይደለም። አንተ ነህ እያልክ ያለው። No, no፣ አንተ ነህ የምትለው እሱን።
እዛ አጠገብ ያሉ ሰዎች ዓለም እንዲህ አይላል እንዴ live
አንተ ነህ የምትለው፣ ሌላው ሰው ነው የሚለው ይሄንን። እኔ ግን አላስብም እንደዛ። ይሄን የሚያየው ደግሞ አንድ ፈጣሪ ነው። ስለዚህ ፈጣሪ ልብህን ስለሚያውቀው በልብ መሻት ነው የምትሄደው።
እኮ ጥሩ። ስለዚህ አንተ ስለሚፈቀድልህ በሚፈቀድልህ ነው እየተጓዝክ ያለ።
ይሄ ነው።
ጥሩ። እንደው ሌላው ነገር በጣም የሚያስፈራኝ፣ ለአንተ ምፈራል፣ ለራስህ ስለምፈራልህ ነው በነገራችን ላይ፣ እና ሌሎችም ሰዎች ይሄ ልጅ በሰላም ውሎ ይገባ ይሆን ምናምን ብሎ የሚጨነቁልህ ይመስለኛል። ምክንያቱም እንኳን አሁን አለኝ፣ በቃ ብራም ነኝ፣ ሚሊዮነር ነኝ፣ ብር እንደዚህ ትበትናለህ፣ በኋላ ቀራ ጭፈራ ቤት ሁሉ ለዘፈን አንድ ዘፈን ላይ ስትበትን ሁሉ ታይቷል ብር። እሱን ሁሉ አነሳልሃለሁ። እንደዚህ እየበተንክ በሰላም ግን ውለህ ትገባለህ።
አልሐምዱሊላህ።
ለነገሩ ባለፈውም አንድ interview ላይ ሰምቻለሁ። በጣም ትልቅ መሳሪያ ያለ መሰለኝ። ምንድን ነው? ዲሽቃ ነው?
አንደኛ ነገር ትልቁ ነገር አላህ ይጠብቀኛል። እንደ ሰው ደግሞ መኪና ውስጥ የሆኑ ነገሮች ይኖራሉ።
እኮ ዲሽቃ ይዘህ ትዞራለህ።
ዲሽቃ ለግለሰብ መንግስት ከፈቀደ of course ገንዘቡ ስላለ እንገዛለን። መንግስት ዲሽቃ ለግለሰብ ከፈቀደ፣ ህጉ ከፈቀደ of course እንገዛለን። አልሐምዱሊላህ ብር አለን እኮ፣ ምን ችግር አለው? ግን ዲሽቃ ለመንግስት አይፈቀድ፣ ለግለሰብ አይፈቀድም። መንግስት ለራሱ ነው የሚያስቀምጠው። ምናልባት ወደፊት ደግሞ ዲሽቃ ያስፈልጋችኋል ወይ ታንክ ያስፈልጋችኋል ቤታችሁ ላይ ካለ እንገዛለን። ምን ችግር አለው? አልሐምዱሊላህ አላህ ሰጥቶናል። ለጊዜው ግን
በሱ እሱ ስላለ በሰላም ነው ወጥተህ የምትገባው።
ትልቁ ነገር አላህ ይጠብቀኛል። እኔ መኪና ውስጥ ደግሞ እንደ ማንኛውም ሰው
አላህ ሌላውን እኮ ይጠብቃል እኮ። አሁን እንደዚህ በዚህ ሰዓት የሚዘረፈውን የሚመታውንም ሰው እኮ ይጠብቀዋል እኮ።
እንግዲህ ያንን እኔ ስለ ራሴ ነው የማወራው።
እኮ ታዲያ ስለዚህ አንተ ከጀርባ ሌላ ነገር የለም፣ እርግጠኛ
ምንም 100% ከፈጣሪ ጥበቃ በስተቀር። ምናልባት ይገባኛል የአንተ አካሄድ ከመንግስት ጋር ምናምን ምናምን አስበህ። ይሄው አሁን ስመጣም ብቻዬን ነው የመጣሁት። Guard ነበረኝ። ይኸው ጓደኞች እዚህ ከአንተ ጋር የሚሰሩ ሰዎች እያዩ ነው። Guard ም የለኝም፣ እኔ ብቻዬን ነው የምንቀሳቀሰው።
አይ አይደለም፣ ያው የመንግስትም ጥበቃ ምናምን እኮ ይደረግለታል የሚልም እኮ ንግግሮች ስላሉ እኮ።
እኔ እኮ አንድ ተራ ግለሰብ ነኝ። በግል ግን የምወደው የማከብረው ሰዎች ስላሉ ሰዎች ፖለቲከኛ አድርጎ ስለሚወስዱኝ እንጂ መንሱር ሲጀመር የፖለቲካ እውቀቱ የለኝም totally።
ፖለቲከኛ አይደለሁም እያልክ ነው? እንዳንተ ቀንደኛ ፖለቲከኛ አለ እንዴ? ቀንደኛ ዋነኛ። ለምን መሰለ?
አይደለም።
ፖለቲካ በተለያዩ መንገዶች ይሰራሉ።
እሱን አንተ ውሰደዋ። እኔ ግን ፖለቲካ እየሰራው አይደለም።
ፖለቲካ እየሰራ አይደለም።
አይደለም፣ ፖለቲካ እየሰራው አይደለም። መንግስቴን ማክበር፣ የሚሰሩትን ስራ appreciate አድርጎ መናገር ፖለቲከኝነት አይደለም። በጣም ብዙ ሚሊዮኖች ሚሊዮኖች ይህንን መንግስት appreciate እያደረጉ፣ የሚሰራውን ስራ እያደነቁ፣ ችግር ሲፈጥር ደግሞ ችግር ፈጠረ ብሎ የሚናገሩ በጣም ብዙ ኢትዮጵያውያን አሉ። ስለዚህ እኔ መልካሙን ነገር ብቻ ስለማይ፣ positive ነገር ብቻ ስለማስብ፣ ደግ ነገር ስለማወራ ፖለቲከኛ ነው ብሎ ሊወስዱ ይችላሉ። እኔ የ book የንግድ ባንክ book እና ምንድን ነው የሞባይል SIM card ብቻ ነው ID ያለኝ። ከዛ በተረፈ ደህንነት
የሆነ አንዳንድ አሰራር ሳይ የሆነ ደህንነት ደህንነት እኔ አሁን ራሱ
Very funny ያለው ሰውዬ ማን ነው? በእናትህ።
ለምን መሰለ፣ ከዚህ ስንወጣ ራሱ አራታችንም ከነካሜራ የሆነ ፒካፕ ላይ እንዳንጫን ብዬ ነው። ያጠፋነው ነገር ካለ እንትን በዚህ አይደለህም?
100% የደህንነት ቢሮን አንድ ቀን ሄጄ አይቼዋለሁ። በምን አዲስ አበባ ውስጥ፣ ኢትዮጵያ ውስጥ ያሉ የተወሰኑ ተጽዕኖ ፈጣሪዎች ተብሎ መንግስት ትላልቅ የ security ተቋማትን አስጎብኝተዋል። ኢንሳን አስጎብኝቶናል። ፌዴራል ፖሊስን አስጎብኝቶናል። እነዚህ የብሔራዊ ደህንነትን አስጎብኝቶናል። ኢትዮጵያን ይሄ አየር የሚነሳው አየር ኃይል እሱን አስጎብኝቶናል። መዘመኑን አይተናል። ከዛ ውጪ ለምንም አይነት ጉዳይ መታወቂያ ለመውሰድ ወይ information ለማቀበል ሰዎቹን በቲቪ ከማየት በስተቀር፣ ስብሰባ ላይ አግኝቻቸው እጄ ጨብጬ ፎቶ አብሬ ከመነሳት በስተቀር የግል ስልካቸው የለኝም። እኔ የማንም ሰው
ይህን ሁሉ ጎበኘ ቢሮ?
እኔ ብቻ አይደለሁም፣ በጣም ብዙ በ group ተጠርተን።
እንዴት ነው? ከዛ ውስጥ የትኛው ላይ ቢሮ ወሰድክ?
ምን ሊያደርግልኝ አይደለሁማ እኔ።
Okay፣ አይደለም።
ከኔ ጋር የሄዱት እኮ ከዛ ውጭ የሆኑ ሰዎችና ተጽዕኖ መፍጠር የሚችሉ፣ እውነታውን ለማህበረሰቡ ማቅረብ የሚችሉ ሰዎች collect ተደርጎ ነው። Positive አመለካከት ያላቸው ሰዎች።
ለነገሩ ነኝ አትለኝም እኮ ያው የደህንነት አይደለ?
በሆነ ምን ያልፈራም
የደህንነት አንዱ እኮ መስፈርቱ አይደለሁም ነው አይደለ? እንደዛ ብለህ ነው ወይስ?
ምናልባት አንተ ልትሆን ትችላለህ እንጂ እኔ አይደለሁም፣ እኔ አይደለሁም፣ እኔ አይደለሁም በፍጹም።
አይ ጥሩ። ስለዚህ ግን የእውነት ምንም ገጠመኝ ገጥሞ አያውቅም? ሀብታም ነኝ ከሚል ነገር አንጻር የሆነ attack ሊያደርጉ፣ ሊተናኮሉ ወይ ደግሞ ገንዘብ ስጠን ብለው ዝም ብሎ ይበትናል ብለው ስለሚያስቡ ሳሰጥ ቀርተህ ለድብድብ የተጋበዘ ሰው ምናምን ገጥሞ አያውቅም ከተማ ውስጥ?
ሶፊ፣ እውነቱን ለመናገር እኔ ማህበረሰቡን እስከ አርሲ ኦሮሚያ፣ አማራ ክልል፣ ደብረ ብርሃን በጣም ብዙ ቦታ የተወሰነ የተወሰነ ነገር ይዤ ለእርዳታም ለመጎብኘትም ብዙ አገር ሄጃለሁ። ፈጣሪ ምስክሬ ነው። ከሩቅ አይተውኝ ሩጦ መጥቶ ፎቶ ከኔ ጋር ከመነሳት ያለፈ አደጋ ሊፈጥርብኝ ያሰበ አንድም ኢትዮጵያዊ የለም። አንደኛው ትልቁ ምክንያት ምንድን ነው? አሁንም ቢሆን እኔ ሚዲያ ላይ የምናገረው መንግስታችሁን አክብሩ ነው። በ positive ስታየው ፖለቲካ አይደለም፣ ይሄ የፖለቲካ ንግግርም አይደለም። ከህልም እንዳትጠናገፍ ነው። ከመንግስት ሳታከብር ስትቀር ህግ ትጥሳለህ ማለት ነው። ህግ ጣስክ ማለት ደግሞ ትታሰራለህ ማለት ነው። ታሰርክ ማለት ደግሞ ያስቀመጥከውን፣ እኔ የ10 ዓመት እቅድ አስቀምጫለሁ ፕሬዚዳንት ሆናለሁ ብዬ ማለት ነው። ይሄ ፕሬዚዳንት ሆናለሁ ብዬ ያስቀመጥኩትን 10 ዓመት እቅድ followers ኤ ግን ከኔ የ3 ዓመት እቅድ እንዲያስቀምጡ አደርጋለሁ። የ3 ዓመት እቅድ እንዲያስቡ እያስተማርኳቸው ነው ብዬ ነው የማስበው እንጂ በምንም ተአምር ከፖለቲካ ጋር የሚገናኝ አንድም ነገር የለኝም። ትላልቅ ከ prime minister ኡ ጀምሮ ትላልቅ ሚኒስቴሮች ጋር ፎቶግራፍ አለኝ። ከፎቶ የዘለለ ግን ምንም አይነት ግንኙነት የለኝም። በእርግጠኝነት ነው የምነግርህ። ፈጣሪ ምስክሬ ነው። ለዚህ ደግሞ
ነገ ደግሞ ግን ተው እንዳይገለጥ።
ምን አባል ምናምን ይሄ ምን ነው ከየት ይመጣል? ሌላ መንሱር ካለ አላውቅም። ትክክለኛው መንሱር ግን የለውም።
ስለዚህ ምንም አይነት አደጋ ገጥሞ አያውቅም።
አደጋም ገጥሞኝ አያውቅም። ምንም አይነት ግንኙነት ውስጥም የለውም። እኔ ብር ጠይቀኝ የሚል አለ።
ግን ከዚህ በፊት
በብዛት በብዛት ብር account number አሁን እኔ ጋር በቀን 30 40 ይላካል። ከዛ ውስጥ ግን በጣም የሚያሳዝን ነገር ደግሞ የሚልክልኝን ደውዬለት ምንድን ነው እለዋለሁ። 10,000 ብር ከሆነ የእሱ ጥያቄ የምችለትን ወይ 500 ወይ 1000 ይሰጠዋለሁ። በቃ በምችለው መልኩ ይሄ ለእኔ ደስታ ነው። ፓስተር ሶፊ፣ እኔ ሀብታም ነኝ ብዬ ስናገር ሰዎች እውነተኛ ችግራቸው
ከዚህ በፊት interview ላይ ምን ገጠመኝ መሰለህ? ድንገት በመሀል መሳሪያ ወጣ። ይዘሃል አንተ?
No, no።
ምንም የለም?
ምንም የለም። አብሽር።
እና እንደ ልቤ ልቀጥል።
አብሽር፣ ምንም ነገር አውራ። እኔ ፍቅር ነው ልሰጥህ የምችለው። ከዛ ውጪ መሳሪያ ላወጣብህ አልችልም።
ጥሩ፣ እንግዲህ ካሜራማኖች ድንገትም የሚሆን ነገር ካለ
ግን እኔ ያንተ አይደለም፣ ካሜራማኖቹ ምን ሆኑ ያን ቀን ይሄ ሽጉጥ ሲወጣ አይቼዋለሁ ቪዲዮ።
እኛ እኮ ግራ ገባን እኮ። አሁን ዛሬም እንደዛ እንዳይገጥመን።
No፣ አይኖርም።
ምክንያቱም ያኛው ምድር ground ስለነበረ ሮጠን የወጣ ነው። ይሄ ስድስተኛ ፎቅ ነው ያለ ነው እና ታች እንዳንገኝ ጥሩ፣ እንግዲህ እዚህ ላይ አንደኛው ነገር በጣም የሚገርመኝ ነገር አለ።
አይ፣ ምንም ነገር የለም።
ኑሮዬ ይታይልኝ ይታይልኝ ትላለህ፣ ጁስ ይዘህ ትመጣለህ፣ chicken ይዘህ ትመጣለህ፣ ስትበላ እናያለን፣ ሽቶን ይዘህ ትመጣለህ፣ ሚሊዮነር ትላለህ፣ የምትነዳቸውን መኪናዎችን የፋብሪካው አርፈህ ኑሮውን አትኖርም?
ደስታ ስለሚሰጠኝ።
እኮ ምንድን ነው ለእኛ ምን አድርጉ ብለህ ነው?
Passion ነው። ውይ፣ በጣም ይጠቅማል። በጣም ይጠቅማል።
ይኸው ተደላድዬ ነው የምኖረው፣ እሰይ ተቃጠሉ ነው።
አይደለም።
ምንድን ነው?
አይደለም።
ንገረኝ።
እናንተም ይሄን የተደላደለ ህይወት በመስራት አግኙ ነው። ትናንትና ለምሳሌ ትልቅ five star ሆቴል ምሳ እየበላው live ወደ 2000 ሰው እያየኝ ነበረ። እምበላው ምሳ ግን የት ቦታ እንደሆነ ነግሬያቸው expect ያደረጉት ዋጋ ገምቱ የዚህ ምሳ ብዬ ስነግራቸው 2000 ብር፣ 3000 ብር፣ 1000 ብር ነበር የሚሉት። Waiter ኡን ጠራሁትና ስንት ነው ይሄ ምግብ አልኩት። 390 ብር ነው አለኝ። You see፣ ትላልቅ ሆቴሎች መሄድን እንኳ ይፈራል የኛ ሰው። እኔ ሸምሱ ሻይ ቤት ሂጄ 10 ማኪያቶ ከምጠጣ ሸራተን ሂጄ አንድ ማኪያቶ ጠጥቼ relax አድርጌ መዋልን እፈልጋለሁ። ጠዋት ከቤቴ ስወጣ ያለችኝን ሱፍ ተኩሼ ጸዳ ብዬ ጉዳይ ኖረኝ አልኖረኝ ሱፍ ለብሼ ነው የምወጣው። It makes me happy፣ proud ያደርገኛል፣ ደስተኛ ያደርገኛል። ትልቁ ነገር እኮ ሶፊ የሰው ልጅ ባለው ነገር ስኬት ማለት ለእኔ ባለችኝ ነገር ደስተኛ ሆኖ መኖር ማለት ነው። ስለዚህ ሰዎችን ደስተኛ እንዲሆኑ ባላቸው ነገር እንዲደሰቱ ማድረግ ነው እንጂ ይህን ያክል አይምሯቸው ውስጥ የሚረብሽ ነገር እየጣልኩ አይደለም።
አነስ ያለ ቦታ አይመችህም?
አልሄድም። አልሄድም።
አነስ ያለ ቦታ አትሄድም?
አልሄድም። ለምን እሄዳለሁ? ንገረኝ። አስፈላጊ ሆኖ ከተገኘ እንጂ አልሄድም።
ምን ላደርግ እሄዳለሁ? እኔ እኮ ደረጃዬ ትልቅ ነው ብዬ ነው የማስበው። ሁሌም አይምሮዬን ከፍ አድርጌ ነው የማሳስበው።
እና ታዲያ ትንንሽ ቦታ ካልሄድክ ታዲያ እንዴት አድርገህ ነው ፕሬዚዳንት የምትሆነው?
ለምን እሄዳለሁ?
የታችኛውን ማህበረሰብ ኑሮ ካላየኸው።
እሱንማ አየሁት፣ ብዙ ዓመት አየሁት፣ 39 ዓመት አየሁት።
አሰልችቶ ነው እንዴ?
አሰልችቶኝ ሳይሆን አይቼዋለሁ። ስለዚህ ችግር የለውም።
እኮ አይተኸው ሰለቸህና ታውቀው።
አይ ችግር የለውም። Reason በሚኖረኝ ሰዓት ሄጄ እበላለሁ።
I mean በራስህ ምክንያት ነው፣ በራስህ በግል ኑሮ ነው የምልህ። ድሃ ሆነህ ታውቃለህ?
Of course፣ በጣም ድህነት አንገብግቦኝ ርቦኝ ለምኜም አውቃለሁ። በባዶ እግሬ እኮ 17 ዓመት ሄጃለሁ። ጫማ አልነበረኝም። በጣም የድሃ ቤተሰብ ልጅ ነኝ እኔ። ፍሪጅ የለንም፣ ቴሌቪዥን የለንም፣ nothing። ግን አልሐምዱሊላህ ዛሬ የተመቻቸ ኑሮ ደግሞ አላህ ሰጥቶኛል። ያኔ ፍሪጅ ባልነበረን ሰዓት ግን አንድ ቀን ፍሪጅ እንደሚኖረኝ፣ አንድ ቀን ትልቅ ደረጃ እንደምደርስ ሁሌም አስብ ስለነበረ፣ መልካምነትን ሁሌ attract አደርግ ስለነበረ ዛሬ ያለሁበት ደረጃ ደርሻለሁ። ለዛ ነው ከኔ በታች ያሉት በድህነት ህይወት ያሉትን ሰዎች ነገ በእኔ ዕድሜ ሲኖሩ ደስተኛ ሆኖ እንዲኖሩና የተደላደለ ህይወት እንዲኖሩ ዛሬን attract አድርጉ ብዬ እየነገርኳቸው ያለሁት።
በጣም ተጎድተሃል ማለት ነው።
ውይ በጣም።
እንደዚህ አድርጎሃል ድህነት በጣም።
አይ ጎድቶኛል። አዎ እንደዚህ ብዙም ሳይሆን ግን ጎድቶኛል።
እንደ ያረገ እንጂ በቃ 17 ዓመት ባዶ እግር ካለ ከዚህ በላይ ምን እንዲያደርግ ነው የፈለግከው? ምን ነበረ የጠበቅከው? እንደዚህ እንደውም እንደዚህ አይደለም እንዲህ ነው እንጂ ያደረገ እንጂ እንደዚህ እንደ ያ ታዲያ ያ እልህ አለብህ እንደዛ ያደረገኝን ድህነት።
እውነት ነው። አዎ፣ እንደ ድህነት ለእኔ መጥፎ ቆሻሻ ነገር የለም። ድህነት ማለት ከእግርህ ጫማ በታች ልትረግጠው የሚገባው ነገር ነው እንጂ ድህነቴ ተመችቶኛል የሚል ማህበረሰብ መፍጠር የለብንም በፍጹም። ድህነት ለማንም አይመችም። ድህነት ለማንም አይመችም። እንደምንም ሰርተህ እዛ ደረጃ መድረስን መሞከር ነው እንጂ ያለብህ ድህነት ሊመችህ እንዴት ይችላል? ምን ሆነሃል አንተ? ለዛም ነው እንዳልኩህ እንዳልከኝ አንተም እልህም እየተወጣሁበት ነው።
ለዛ ነው እኔ ዛሬ በተረት ራሱ ይመጣልኛል አንተ ስታወራ፣ ድሃ ቅቤ አይግዛ ከገዛ ማያብዛ አሉ።
አንተ በለው እሱን።
አዎ እኮ ስለዚህ ከድህነት ቅቤ ስለገዛ ነው።
አንተ በለው እሱን ግን አልተረትም እኔ። እሱን ተረት አልተረትም። Practice ነው የማደርገው እኔ።
ምኑን?
Practice እያረኩት ነው። ድህነትን already ኖሬበት ዛሬን ደግሞ አላህ በሰጠኝ ኒዕማ ደስተኛ ሁኜ እየኖርኩና ሌሎቹ ሰዎች ደግሞ ደስተኛ እንዲሆኑ እያረኳቸው ነው ያለሁት።
አንተ አሁን ግን የእውነት የእውነት ሀብታም ነህ?
ድሃ አይደለሁም።
እኮ ሀብታም ነህ፣ ሚሊዮነር ምናምን እንደዚህ እንደምን
አሁን ሀብታም ነኝ፣ ሚሊዮነር ነኝ፣ ቢሊዮነር ነኝ የሚለው ጉዳይ ሳይሆን መንሱር ግን ዛሬ ድሃ አይደለም።
እኮ ድሃ አይደለም። አስተሳሰብህ ሀብታም ነው።
No፣ አስተሳሰብ ብቻ አይደለም፣ በስራም ነገርኩህ እኮ ቅድም፣ ስድስት ሰባት company ኖሮ ለወጣቱ ስራ ከፍተህ አንተም አብረህ ሀብታም መሆን ማለት ከዚህ በላይ ሀብት ምን አለ?
እርግጠኛ ሀብታም ነህ?
100%።
እሺ፣ እንደዛ ከሆነ አካውንትን ልየው።
የግል አካውንቴ ምን ያደርግልሃል?
እንደ ሀብታም ነኝ አልክ እኮ። እኔም አሁን ሀብታም ነኝ ካልኩኝ ያለችኝን አሳያለሁ። በቃ እኔ አይደለሁም። ስለዚህ አንተ ሀብታም ነኝ ብለሃል።
ሶፊ፣ እውነቱን ለመናገር እዚህ ላይ የሚኖረው ከአንድ፣ ከሁለት፣ ከሶስት፣ ከ500,000 ያለፈ ነገር ሊኖር አይችልም። ለምን በግል አይደለም፣ እዚህ ላይ ነው ያልኩ፣ እዚህ ላይ ነው ያልኩ።
ታዲያ ሀብታም አይደለህም? አካውንትን ነው እኮ ያዝኩህ። አካውንትን ነው እኮ አሳየኝ ያልኩህ።
Of course ያንን ንግድ ባንክ ወይ ደግሞ ያለኝን branch ደውለህ መጠየቅ ትችላለህ እንጂ በዚህ ላይ ያለው ከ1 ሚሊዮን በላይ አታይም። Private ነው ይሄ።
ለምን እኮ አሳየኛ።
ሶፊ፣ ይሄ እኮ private ነው።
አካውንትን አሳየኝ።
Private ነው ይሄ። ይሄ private ላይ ያለው ላሳይ እችላለሁ። Pocket money የምጠቀምበትን።
አሀ፣ ጭራሽ በሚሊዮን pocket money ነው የምትጠቀመው ስልክ ላይ።
Of course ደሞዝተኛ ነኝ እኮ፣ ከእያንዳንዱ company ደሞዝ አለኝ። ሌላው ግን በ company ስም ነው የሚቀመጠው። ሌላው ደግሞ statement ካልከኝ አሁን ደውዬ ኢሜል እንዲያደርጉልህ አደርጋለሁ። ምን surprise እንዳትሆንብኝ፣ እኔ እኮ በጣም ትልቅ ቢትኮይን አለኝ ሞባይሌ ላይ።
ምንድን ነው ቢትኮይን ደግሞ?
እሱን ያው ወደፊት ታውቀዋለህ።
እኮ እስቲ ስንት ብር ነው ያለው አሁን ላሳያቸው።
አካውንቴን እንዳሳይ
አካውንት ነው። እስቲ ስንት ብር ነው ያለ? ሀብታም ነኝ ሀብታም ነኝ ብለሃል። እስቲ ምን እንደሆነ እናያለን። በሩን ዝጉልን ካሜራማን። እዚሁ transfer አድርጎ ይሄዳል ካለ።
ያው።
እሺ እንግዲህ
Password ኡ ምናምን Password ኡ ምናምን ነው የፈለከው?
ውሃ አለ? ውሃ ስጡኝ።
Password ኡ ምናምን ከፈለክ ደግሞ እሰጥሃለሁ። ፓስተር ችግር የለም።
ለምን መሰለህ የፈለኩት?
ለምን ፓስተር እንደማይሰርቅ ስለማውቅ አንተን አምናለሁ።
እኔ ግን ለምን መሰለህ መጠየቅ የፈለኩት፣ እውነት ለመናገር የገንዘቡን ጉዳይ ፈልጌ አይደለም። እኔ ማለት እንደዚህ አንዳንድ ይሄ አሁን በአዲሱ ቋንቋ ዋቴ የሚሉት አለ። ይሄ የሌለውን አለኝ አለኝ ይሄ አዳራሽ ውስጥ ቁጭ ብሎ
ምን ሊያደርግለት?
በቃ በሰው ፊት ሀብታም መስሎ ለመታየት።
ምን ይጠቅማል?
እናንተ መጣችሁ።
ህመም ነው እኮ እሱ።
እናንተ መጣችሁ እኮ ይሄ ነዋ ችግሩ።
ህመም ነው እኮ የሚተርፈው።
ላይ እናንተ ይዛችሁ ነው ለካ እንደዚህ።
እኔ በሄድኩበት ቦታ ሶፊ፣ በጣም top millionaire የሚባሉ ሰዎች ገንዘብ መክፈል አይፈልጉም።
ሀብታም ነው ብሎ ሁሌ አይምሯቸው ላይ ስላለው ቅድም እንዳልከው ካፌ ላይ ይሸመቀቃሉ እንዳልከው ከፋይ እኔ ነኝ። ፈጣሪ ይመስገን አንድም ቀን አልሐምዱሊላህ የቆመ ብር ኪሴ ውስጥ ጠፍቶ አያውቅም። አካውንቴ ላይ ያለው ቤቴ ያለው ምናምን ለእኔ ሀብት ነው ብዬ አላስብም። ሶፊ ግን ወንድሜ ጓደኛዬ 2000 ብር ቸገረኝ መንሱሩ፣ የቤት ክራይ ጎሎኛል ብለህ እኔ ጋር መጥተህ መስጠት ሲያቅተኝ ነው እኔ ድሃ መሆኔን የማውቀው። ያን ነገር ግን solution መፍጠር ከቻልኩ ከኔ በላይ ሀብታም የለም ወንድሜ። በቃ በዚህ proud እሆናለሁ፣ ደስ ይለኛል ማለት ነው።
እድሜ ስንት ነው?
30 plus።
እኮ ይሄ 30 plus እኮ፣ 30 plus እኮ ራሱ 30 plus አለፈው። 30 plus ነው ስትል
June 1 እኮ 39 ዓመት ሞላው። የሚቀጥለው June ላይ ደግሞ 40 ሞላለሁ። ከአንተ እድሜ ጋር ካወዳደርከው ምናልባት ብዙም ስለማንበላለጥ ትልቅ አስበኝ ከሆነ ተሳስተሃል።
አይደለም፣ 39 ዓመት።
39 ዓመቴ ነው አሁን።
ስራ ከጀመርክ።
እሱን አንተ Reality ግን 39 ዓመቴ ነው።
ወደ ቢዝነስ ዓለም እንዴ፣ የምታወራው ታሪክ እኮ ለ17 ዓመት በእግር ባዶ እግር ሄደሃል።
ትክክል።
ከዛ ኢንዶኔዥያ ኖረሃል።
6 ዓመት፣ 6 ዓመት ነው እኮ እሱ።
ደምረው የምን 6 ዓመት?
እሺ፣ ደምረው፣ ደምረው።
ቆይ ደምረው። ከዛ ደግሞ በድህነት የተመላለስክበት አለ። ከዛ ደግሞ ቆያ እሱ ከዛ ደግሞ እንትን ኢሉባቡርና መቱ እየተመላለስክ ባስን እያረክ ያረከው
17 ዓመቱ ነው እሱ። Of course እሱ የ17 ዓመት ታሪክ ነው እኮ እሱ። በ17 ዓመት በዛ ሰዓት ነው እኮ። ከዛ በኋላ ነው በ17 ዓመቴ ትምህርት እምቢ ስለኝ፣ 12ኛ ክፍል ጨርሼ ውጤት አልመጣ ስለኝ አባቴ 3000 ብር ሰጠኝና እሱም ቡና ነጋዴ ስለነበረ ትንሽ፣ በጣም ሀብታም አይደለም እንግዲህ፣ ትንሽ ንግድ ነጋዴ ማለት በኩንታልም ስትነግድ ነጋዴ ነው የምትባለው አይደለ? መተዳደሪያ የለውም። የሆነች እርሻ ነገር አለችው በዛ ከዛ ተርፎ ግን ለእኔ የሚሆን ነገር አልነበረውም። እንደምንም ግን 3000 ብር ሰጠኝና በዛች 3000 ብር እኔ በወጣት mind upgrade አረኩት። መኪናም ገዛሁበት በዛ 3000 ብር አሳድጌው፣ ጨው ቸረቸርኩበት፣ ጫማም ገዛው። ለሌሎች ሰዎችም ደግሞ ጫማ መግዛት ተረፍኩ ማለት ነው። ያ የአስራ ምናምን ዓመት ከ20 በታች የነበረኝ ታሪክ ነው። ከዛ በኋላ አዲስ አበባ መጣው። No፣ ቴፒ የሚባል ሀገር ሄድኩኝ። ቴፒ የሚባል ሀገር ላይ አይሱዙ ሹፌር ሁኜ የሰራው 10 ብር አበልና ቀንና ማታ በመንዳት ትንሽ ጊዜ ሰራው። እዛ አገባው። እዛ አንድ ልጅ ወለድኩ። Life አልሳካ ስለኝ ደግሞ አዲስ አበባ ገባው። ይሄ ሁሉ የሆነው በጣም በአጭር ጊዜ ውስጥ ነው። ዩጋንዳ ሄድኩ፣ ኢንዶኔዥያ ሄድኩ፣ Europe ሄድኩ። ኢትዮጵያዊ አውሮፓ ሂዶ ኖሮ አልሆንለት ሲል ተመልሶ አፍሪካ የሚመጣ የለም። ብቸኛው እኔ ብቻ ነኝ። ከጣሊያን እና ከኖርዌይ refugee አልገባም ብዬ ዩጋንዳ መጥቼ ያለችኝን ትንሽ ነገር ከሰው ጋር share አድርጌ መስራትን ጀመርኩ። ከዛ በኋላ ኢንዶኔዥያ ሄድኩ። ኢንዶኔዥያ ደግሞ ሄጄ የተወሰነ ዓመት ኖርኩኝ። አሁን ደግሞ ለውጡ ሲመጣ ወደ ሀገራችሁ ገብታችሁ መስራት ትችላላችሁ ሲባል አምላክ የተመሰገነ ይሁን፣ ይሄው አንተ ጋር መጣሁ ማለት ነው። ታሪኩ ይሄ ነው ባጭሩ።
እና
ስለዚህ እነዚህ እድሜዎች የ39 ዓመት ህይወት ነው።
ይሄ ሁሉ 39?
አዎ፣ እመነው። ምን ችግር
እንግዲህ አንድ ቀን እዚህ ላይ diamond ጢር ምናምን የምታደርጉት መፈተሻ ነበር። እኔም ዛሬ የእድሜ መፈተሻ ማምጣት ነበረ።
Yeah, please go ahead። ያንን ቀንም እኮ ይሄ diamond ህ diamond አይደለም art fake ነው ሲለኝ አምጣና ፈትሽ ብዬው ነው ያስፈተሽኩት። ሲፈትሽ ግን ፈጣሪ ይመስገን original ነው የሆነው። አንተም የእድሜ ልክ አይደለም ካልክ መመርመሪያ ካለህ አምጣና መርምር።
አይ ጥሩ። እንደውም እኮ እሱንም አነሳልኝና ይሄ 30,000 ዶላር ነው አልክ። ደግሞ ምንድን ነው ይሄ ደግሞ ጉቺ ነው? 50,000 ነው አልክ።
ትክክል።
50,000 ብር ነው።
50,000 እኮ ድሮ ነው።
አዎ እኮ ድሮ።
አሁንማ ባለ 100,000 ነው የምለብሰው።
እ?
አሁን ባለ 100,000 ነው የምለብሰው።
ማለት?
በቃ ባለ 100,000 ብር ልብስ።
እንደዚህ ከላይ አንዴ 100,000?
ሱፍ፣ ሙሉ ሱፍ 100,000 ብር። አይድነቀ ሶፊ። ለምን መሰለህ አይደንቅህ? እኔ 100,000 ብር cash 100,000 ብር አውጥቼ አልገዛም። Smart ሰው ነኝ እኔ። ለምሳሌ ይህን ልብስ ብትወስደው ዱባይ ላይ 1200 ዶላር ነበር በዋናው የሚሸጠው። መንሱር ግን አመት በዓል ሲኖር፣ አዲስ ዓመት ሲኖር 80 እና 70% discount ሲሄድ በ200 ዶላር ገዛዋለሁ። Which means በ20 ሺህ ብር ለበስኩት ማለት ነው። ሰዎች 80 ሺህ ብር፣ 100 ሺህ ብር አውጥቶ ሲገዙ እኔ ግን ተመሳሳይ አንተ የገዛኸውን ልብስ በ discount አድርጌ እገዛለሁ። The same brand, the same factory የሰራውን ስራ። Smart ነት ማለት ይሄ ነው። ለዛ ነው ወደ ሀብት ኑ በ smart የምላቸው እንጂ 100 ሺህ ብር
እኮ ለምንድን ነው ታዲያ አሁን እሺ ይሄንን 30,000 ዶላር ነው የገዛው ቀለበቱ በዱባይ ነው የገዛሁት ምናምን በዛ በወቅቱ በወቅቱ 1 ሚሊዮን ምናምን ኢትዮጵያ ብር ነው ያላችሁ?
ኢንዶኔዥያ። እንደዛ ነበር።
እጅ ላይ አድርገው ትሄዳለህ፣ ትወጣለህ።
እሄዳለሁ። ምን ችግር አለው ሶፊ? አንደኛ ነገር እኔ አላመሽም፣ አልሐምዱሊላህ በሰዓት ነው ቤቴ የምገባው። ህግና ደንብን ጠብቄ ነው የምኖረው። ግለሰቦችን አልነካም። Personal ነገር ሲኖር ነው ሰው አንተን attack የሚያደርግህ።
ይሄ ነው እንጂ።
አይ፣ እሱም ቢሆን እንደዛ የሚወሰድበት ቦታ ለምንድን ነው የሚሄደው? እኔ ንገረኝ። ነጣቂ ቦታ ለምን እሄዳለሁ? ቦታዬን ስርዓቴን ጠብቄ ነው የምኖረው። አላመሽም፣ አልጠጣም፣ አልሰክርም፣ አልቅምም። አልሐምዱሊላህ እምነቴ አይፈቅድልኝም ይህንን ነገር ለማድረግ። ስለዚህ አምላኬ ሁሌ ከኔ ጋር ነው ያለው ማለት ነው። አደጋ አይደርስብኝም፣ ደርሶብኝም አያውቅም። ኢንሻአላህ ወደፊትም አይደርስብኝም።
እኮ ታዲያ አሁን ምን አለበት ታዲያ 30,000 እዚች ሌባ ጣት አውራ ጣት ላይ ከማድረግ።
ሐሴት ነው እኮ። ሐሴት ነው። ይሄ እኮ ለእኔ ሐሴት ነው፣ ንብረት ነው። አታውቀውም ነገ ምን ሊፈጠር እንደሚችል።
ይሄም አሁን እንደዛ ነው?
ይሄም እንደዛ ነው።
ምንድን ነው ይሄ አሁን?
ይሄ ይቅርብህ፣ ተው።
እንዴት?
ይቅርብን። መፈተሻ ስለሌለ ይቅርብን። መፈተሻ ካለ ግን አምጣ።
ምንድን ነው ነገርየው?
ይሄ ነጭ ወርቅ ነው።
እኮ ነጭ ወርቅ። እሺ፣ ስንት ነው አሁን ይሄ?
ትንሽ ነው፣ ብዙ አይደለም።
ስንት ነው? ትንሽ ስንት?
ትንሽ ነው፣ ይቅርብህ።
እንደው እባክህ ስለፈ
አይ፣ ከ topic ኣችን ውጪ ስለሆነ ይቅርብህ። ስጦታ ነው ሰው የሰጠኝ።
ነው?
አዎ።
አይኔ ላይ እኮ እያብለጨለጨብኝ ነው እኮ።
አዎ፣ shine
ትኩረቴን ወሰደብኝ።
እነዚህ ነገሮች በነገራችን ላይ እኔ በጣም ሀብታም ነኝ ብዬ ሁሌ ሳወራ፣ ሚሊዮነር ነኝ ብዬ ሳወራ፣ 17 20 ዓመት አገር ቤት የተቀመጥኩትን ተው፣ እዚህ ገብቼ 18 እና 20 ዓመት ስቀመጥ፣ 20 ዓመት ሙሉ በቀን የ300 ብር የ500 ብር ጫት ብታስብ፣ በቀን የሲጋራ ሂሳብ ብታስብ፣ የመጠጥ ሂሳብ ብታስብ፣ መንሱር ከ20 ሚሊዮን ብር 30 ሚሊዮን ብር በላይ አለው። እንደዛ ነው calculate የማደርገው እኔ። ስለዚህ እናንተም ዛሬ በቀን 30 ብር በ300 ብር ጫት፣ መጠጥ፣ ሺሻ፣ እንደገና መጠጥ ምናምን ነገር ስታወጣ በቀን የ1000 እና የ2000 ብሩን በ20 ዓመት ስታስበው ምን ያክል ሚሊዮን ብሮች Of course፣ በቃ that's it፣ ምንም ጥያቄ የለውም።
ምከርልኝ እባክህ።
ለምን መንሱር ሁሌም ሀብታም ነኝ ብዬ የምናገረው ለዚህ ነው። በቀን እኔ ለጫት የማወጣው ወጪ ለ20 ዓመት ሳስበው ከ20 ሚሊዮን ብር በላይ ነው የሚሆነው። ለመጠጥ፣ ለሲጋራ፣ ለጨብሲ ወርዱ ቢደብርም ያው ደግሞ ያ ሌላ ነገር ደግሞ ይከተላል። ከዛ በኋላ ይሄን ስታደርግ ስንት ብር ልታወጣ ትችላለህ? መንሱር ግን almost የ20 ዓመት እዛ የኖርኩትን ተው፣ አገር ቤት የኖርኩትን ትተህ እዚህ ከመጣው በኋላ የኖርኩትን ያን save ያደረኩትን ገንዘብ ራሱ ባስበው እኔ ዛሬ አልሐምዱሊላህ ሀብታም ነኝ። ከዚህ በላይ ምን ምን አለ?
ስለዚህ አንተ ወጪህን መቆጠብና ራስን መግዛት ራሱ ወደ ሀብት ይመራል።
ይመራሃል። ያንን ነው እያስተማርኳቸው ያለሁት። Diamond አለኝ ብዬ እኔ ስናገር ከኔ በታች ያለው ሰው ወርቅ ሊኖረው ይችላል። እንዴት አድርጌ ይሄን ወርቅ ወደ diamond እሰራለሁ፣ እቀይራለሁ፣ ወጪዬን በመቆጠብና ሰርቶ በመለወጥ ብሎ እንዲያስብ ብዬ ነው የማደርገው።
ግን ሙስሊሞች እኮ ብዙም ብር አለኝ አለኝ ምናምን ሲሉ እኮ አይሰማም። ከየት ነው መጣ?
ሙስሊሞች ብዙ ጊዜ ይህንን ነገር ላይሉ ይችላሉ። ሸሪዓው ግን አይከለክላቸውም።
ስለማይሉ ይሄ የባህሉ ተጽዕኖ ነው ማለት ነው።
የባህል ይሆናል። እኔ ባህል ተጽዕኖ አያሳድርብኝም። ከባህል የወጣ ነገር አላደርግም። ከባህል የወጣ ያፈነገጠ ነገር አልሰራም። ግን ሸሪዓው የከለከለኝን ነገር ደግሞ አላደርግም ጭራሽ። ከፈቀደልኝ ደግሞ ብናገር ችግር የለውም። ባህልን እስካልገጨ እስካልነካው ድረስ። አንዳልከው አንተ ቅድም አሁን ሽቶ እየተቀባህብን ብራለን ምናምን እያልክ ባህሉን ጣስክ ነው። ግን ባህል ጋር በምንም አይገናኝም። እንዲያውም የበለጠ ባህሉን ከፍ አደረኩት።
አንድ ነገር ልምጣለን። በቅርብ ጊዜ ከተናገርከው ነገር አንተ ሃይማኖቱን የሚወድ ሰው፣ ሃይማኖቱን የሚከተል ሰው፣ በጥሩነት የምታምን ብዙ ሰዎች ራሱ ትረዳለህ። እንግዲህ አሁን እንዳወራ ነው ስራ በመፍጠር ይሁን በገንዘብ እኮ እንዳወራ ነው in a sense በጣም እነዚህ መልካም ነገሮች ላይ የምታደርግ ጥሩ ልብ ያለ ሰው ነህ።
እንዳወራ ነው ሳይሆን እያየ ነው። በጣም።
እርግጠኛ?
በጣም። ቅድም ነገርኩህ እኮ ሶፊ፣ 10,000 ብር ኑሮኝ እውነተኛ ለተቸገረ 3,000 ብርና 5,000 ብር ወይ 2,000 ብር ቸግሮኛል ካልክና እውነት ያንተ ችግር የ2,000 3,000 ብር ችግር ካለ ከ10,000 ብር ካፒታል ላይ እሰጥሃለሁ። 3,000 ብሩን አንስቼ። ሰው እኮ ዛሬ 100 ሚሊዮን ብር ኑሮት የ100,000 ብር ወይ የ50,000 ብር እውነተኛ ህመም እያየ አይሰጥም።
እኔ ግን ጥሩ ልብ እንደሌለ ልንገርህ።
እሺ።
ለምን መሰለህ? አንተ እንደዚህ የምትረዳ እንደዚህ የምታግዝ ሰው ኩላሊቴ ለጠቅላይ ሚኒስትሩ ብቻ ነው የምሰጠው አልክ።
ያው እሱ ሌላ ታሪክ ነው።
ለምንድን ነው ሌላ?
እሱ ሌላ ታሪክ ነው። አይገናኝም ከዚህ ጋር።
ለምን መሰለህ? አንተ እንደዚህ መልካም የምታረግ ሰው ለምንድን ነው ለእሳቸው ብቻ መርጠህ? እንደማይፈልጉም ታውቃለህ ሲጀመር።
ለምን ይፈልጋል? አንድም ህመም ራስ ምታት አያማቸውም እሳቸው። የ100 ሚሊዮን ሰው ዱዓ አላቸው።
አለ እንደማይፈልጉም በጌታ ናቸው እንደማይፈልጉም ታውቃለህ። አይኖ እሱን እኮ ለዛም ነው credit ለመውሰድ ነው በእሳቸው እይታ ለማግኘት እሳቸውን ልባቸውን ለመውሰድ ነው እንደዛ የምትለው ምንድን ነው?
እውነቱን ለመናገር ያው ጠቅላይ ሚኒስቴሩ ይህንን ነገር እኔ በዛ ሰዓት ጋዜጠኛው የጠየቀኝ ጥያቄ ነበረ። ለክቡር prime minister ኡ word ኡ ቢደብርህም ማሽቃበጥ በሚባል ደረጃ ታሽቃብጣለህ ሲለኝ እውነት ነው። አሁንም እነግርሃለሁ፣ ለ prime minister ኡ ካላሽቃበጥኩ ለማንም ላሽቃብጥ አልችልም፣ አሽቃብጥላቸዋለሁ አልኩ። አንተ ጋርም እየደገምኩ ነው ይህን word።
ምን እያደረክ ነው?
አሽቃብጥላቸዋለሁ። አንተ በፈለግኩ word ውሰደው። ማሽቃበጥ የሚባለው አሁን ለምሳሌ ሶፊ መልካም ነገር አድርጓል፣ እንዲህ ነገር አድርጓል ብዬ ሳወራ ሰው ምን ታሽቃብጥለታለህ ይላል። አሁን የአራዳ ቋንቋ፣ አራዳ ሆነናል እኮ፣ አዲስ አበባ ገብተን የለ፣ ያው እዚህ አይደል ያለ ነው፣ እዛ ያለውን አትቁጠረው። ያው ምንም እሳቸውም ምንም ከበሻሻ ብንመጣ ብለዋል አንዴ ፓርላማ ላይ፣ እና ምንም ከዛም ብንመጣ አራዳ ሆነናል። አሁን ገባ፣ አዲስ አበባም ሆነን አራዳ ሆነናል። ስለዚህ ማሽቃበጥ የሚለውን word እሱ ስለተጠቀመ አሽቃብጣለሁ አልኩት። ሁለተኛው ጥያቄ ምን ነበረ? መንሱር፣ በዚህ ምድር ላይ ኩላሊትህን ለምትወደው ሰው ስጥ ብትባል ለማን ለማን ትሰጣለህ? ሁለት ሰው ጥቀስ አለኝ። በዚህ ምድር ላይ ለእኔ እናቴ ክብሬ ነች። እናቴ መከታዬ ነች። እናቴ ሁለመናዬ ነች። እናቴ ለዚህ ደረጃ መብቃት፣ አንተ ጋር መጥቶ ዛሬ እንዳወራ ትልቁ አስተዋጽኦ የኔ እናት role አለበት። አገር ቤት እያለሁ እኔ የእናቴን እግር አጥብ ነበር። እግሯን አጥቤ ዱዓ አስደርግ ነበር። ይሄን ህልም ያለኝን ህልም እንድኖር ያደረገችልኝ አንድ እናቴ ነች። ስለዚህ ለእናቴ እውነትም አንድ ለእናቴ ኩላሊቴን እሰጣለሁ። በጣም ደግሞ proud የምሆንባቸውና የምወዳቸው የማከብራቸው ይሄ መብቴ ነው። ሌላው አለመውደድ ይችላል። ሌላው ምንም ማድረግ ይችላል። ለ prime minister ኡ ኩላሊቴን እሰጣለሁ አልኩ። ይሄ መብት አይደለም ሶፊ? This is my personal እኮ።
አዎ፣ እኔ የተቆረጠ ቪዲዮ ነው ያየሁት በመጀመሪያ ደረጃ።
የጥያቄው የጋዜጠኛው ጥያቄ ይሄ ስለነበረ ይሄን ሁለቱን መልስ ሰጠሁት።
አሁን ይቅርታ ጠይቅሽ።
ማንንም ጠይቀው?
ለዚህ ለተናገርከው ንግግር።
No why? መብቴ ነው እኮ ይሄ። ለምንድን ነው የምጠይቀው? ዛሬም ነገም ለ prime minister ኡ ለሚፈልገው ነገር ከጎኑ ነኝ፣ አረጋለሁ ስለምወደው።
የምትጠይቀው እኮ ለ prime minister ኡ በማለት አይደለም። አንተ ለሰዎች ሁሉ ነው የማረገው የሚል ነው አይደለም?
ያው ኩላሊት እኮ የሚደርሰው ለአንድ ሰው ነው ብዬ ነው።
እኮ ለማንም የተቸገረ ቢኖር ልታረገው ትችላለህ ወይስ በቃ ለሁለቱ?
አሁን እንደዚህ አይነት ጥያቄ መልስ ልሰጥ አልችልም። ሰው ለምን አንተም የምታደርገው ነገር ስላልሆነ፣ አንተም በጣም ብዙ ኩላሊት ታማሚዎች አሉ። ሂድና ስጥ ብትባል አታደርግም። ምናልባት ኩላሊቱን በገንዘብ ሊተኩ በሚችሉበትን ነገር ወይ social media ላይ campaign አድርገህላቸው ወይ ነገር አድርገህላቸው ታደርጋለህ እንጂ ሰይፉ ፋንታሁን show ላይ እኮ በየቀኑ ይቀርባሉ። አንተም ላይ ብዙ ሰዎች request ያደርጉልሃል። ስለዚህ አታደርግም። ለተጠየቅኩት በሰዓቱ ጥያቄ ግን ሁለት ሰው ምረጥ ሲለኝ የምትወዳቸውን ሰዎች፣ እነዚህን ሰዎች ነው የምወደው። እኔ በህይወቴ ላይ ዛሬ እስከ ዛሬ ድረስ የምወዳቸው በህይወቴ ያሉ። በነገራችን ላይ አንተ እንደምታስበው ወይ ደግሞ እሳቸው ከኔ credit እንደዚህ ስላልኩ credit እንዲይዙልኝ ብዬ አስቤ አይደለም። Prime minister ኡን እኔ እውነቱን ለመናገር ከሶስት ከአራት ጊዜ በላይ አግኝቻቸው አላውቅም። በምንም። እሱንም ደግሞ ስብሰባ ላይ፣ በሆነ ስብሰባ ላይ በሆነ አጋጣሚ እንገናኛለን። ከዛ በተረፈ ያው ታውቃለህ፣ እኔ ትንሽ ድፍረቱም ስላለኝ ፊት ለፊት ነው ሄጄ የምቀመጠው። የእኛ ሰው መብቱ የሆነ መጨረሻ ነው ሄዶ የሚቀመጠው። መንሱር ግን ፊት ለፊት ነው የሚቀመጠው፣ ወይ ሁለተኛቸው ላይ ሄጄ እቀመጣለሁ። አጋጣሚ ስነሱ አገኛቸዋለሁ። እድሉን ካገኘው እጄ ጨብጣቸዋለሁ፣ ሰላም እላቸዋለሁ። አለቀ። ከዛ በተረፈ ምንም አይነት ግንኙነት totally የለኝም። አግኝቻቸውም አውርቻቸውም አላቅም ከሶስት ከሁለቴ ስብሰባ ላይ ከመገኘት በስተቀር። ስብሰባ ለምን ሄድክ ካልከኝ የአዲስ አበባ ቴኳንዶ ፌዴሬሽን international ፕሬዚዳንት ነኝ። የ Chamber of Commerce member ነኝ። በተጽዕኖ ፈጣሪም አለው። Social media ን በጎ ከሚጠቀሙ ሰዎች ውስጥም አለው። በነጋዴዎች ስብሰባ እሳተፋለሁ። እሳቸው ደግሞ እንደዚያ ትላልቅ ነገሮችን በአመት አንዴ ያደርጋሉ። በብዛት በብዛት እሳቸው ይገኙበታል ከተባለ ደስ ስለሚሉኝ እንደምንም መግቢያ ፈልጌ እሄዳለሁ። ይሄ ደግሞ መብቴ ነው።
ትሄዳለህ እዛ?
አዎ።
አይ ጥሩ።
ይሄ ነው በቃ፣ ሌላ ምንም ምስጢር የለውም።
ፕሬዚዳንት ልትሆን ነው አሁን የኢትዮጵያ?
Of course.
መቼ ነው?
ከ10 ዓመት ከ8 ዓመት በኋላ። አሁን ከ3 ዓመት በኋላ ፓርላማ
መቼ ነው? ባለፈው የዛሬ 5 ዓመት እኮ ነው ከ10 ዓመት በኋላ ያልከን።
አይ አይደለም።
እንደ አምስት ቀረ። መቼ ነው ያልከን?
አረ 5 ዓመት አይሆንም፣ 3 ዓመት።
ስለዚህ አሁን ስንት ነው የቀረ?
8 7።
8 7 ቀረ። እሺ ፕሬዚዳንት
ከ3 ዓመት በኋላ ግን ፓርላማ እወዳደራለሁ። አሁን ምርጫ ስለሚኖር፣ ህጉ ስለሚፈቅድ ፓርላማ እወዳደራለሁ። እኔ የ10 ዓመት እቅዴ ነው ይሄ። በዚህ 10 ዓመት ውስጥ ያቀድኩት እቅድ ነው። ከዛ በፊት የ presidential ምርጫ ካለ ግን በግል ተወዳድሮ የመወዳደር opportunity ው ካለ፣ ህገ መንግስቱ ከፈቀደልኝ እንደ ማንኛውም ኢትዮጵያዊ መብቴን ህጉን experience ማድረግ ስለምፈልግ እወዳደራለሁ።
ትሆን ይሆናል እኮ።
እሆናለሁ። ለምን አልሆንም? Of course ለምን አልሆንም?
ምን ዝግጅት አለ?
ርቀት ትምህርት እየተማርኩ ነው። Leadership እየተማርኩ ነው። በተጨማሪም ደግሞ ይኸው እያየህ ነው። #መንሱር ጀማል በልና post ለማድረግ ቲክቶክ ላይ 460 ሚሊዮን ነው የሚያሳየው። ከቻልክ please ዩቲዩብ ላይ ያሳይልኝ ይሄ ነገር 460 ሚሊዮን ነው የሚያሳየው። 460 ሚሊዮን view ማለት መንሱር ጀማልን 460 ሚሊዮን ጊዜ ዓለም ላይም ያለ ሰው፣ ኢትዮጵያ ውስጥም ያለ ሰው 100፣ 200፣ 300 ጊዜ መንሱርን አይቶታል ማለት ነው። ጎግል ደግሞ አይዋሽም ታውቃለህ።
አዎ፣ እሱንማ አያሽም። ግን ታዲያ እሱ ሀገር አይመራም። ሀገር
ቆይ ልነግርህ ነው፣ ልነግርህ ነው። እኔ በግሌ የተዘጋጀሁበት ነው። ለምርጫ በመወዳደር ትራምፕን ውሰደው። ትራምፕ እኮ ታዋቂ ሰው ነበር ከመመረጡ በፊት፣ በጣም ታዋቂ ሰው ነበር። ወደ ምርጫ ሲመጣ ግን በጣም ብዙ ሰው ያውቀው ስለነበረ immediately vote አገኘ። መንሱርም በዛ ሰዓት ምርጫ በሚኖርበት ሰዓት ህገ መንግስቱ ከፈቀደልኝ በሰዓቱ ፕሬዚዳንት የመሆን በግል ይቻላል ከተባለ ተወዳድሬ 460 ሚሊዮን ሰው መንሱርን ስለሚያውቀው እድሉን አገኛለሁ ብዬ አስባለሁ።
ገብተህ ምን ልታደርግ ነው? ፕሬዚዳንት?
አገር እመራለሁ። ምን ችግር አለው? ይኸው ፕሬዚዳንቶቹ የሚሰሩትን ስልጣን ተቀብዬ እሰራለሁ። እኔም አብሬ አገሬን ለሀገሬ እሰራለሁ። ለሀገሬ አምባሳደር መሆን እፈልጋለሁ። ለሀገሬ ፕሬዚዳንት መሆን እፈልጋለሁ። ይሄ ደግሞ መብት ነው እኮ፣ ገባህ? እንደዚህ አይነት ትውልድ ነው መፍጠር ያለብን። አገር መምራት እንችላለን። በምን? በመተኮስ እንዳይመስልህ፣ ቦምብ በመወርወር አይደለም። በበጎ ነገር፣ በመልካም ነገር ሰዎች መጥተው ፕሬዚዳንት መሆን እንደሚችሉም እየነገርኳቸው ነው። እኔ ላይሳካም ሊሳካም ይችላል። ስኬቴ ግን ለእኔ ምንድን ነው? እዚህ 8 ዓመትና 10 ዓመት ውስጥ የማደርገው መልካም ነገር፣ የምረዳው እርዳታ፣ የማሰራው ትምህርት ቤት፣ የማሰራው ሆስፒታል፣ ይሄ እቅዴ ነው። ያን ነገር ካልተሳካ እነዚህን ያረኳቸው ነገሮች ስኬታማ ናቸው ለእኔ ብዬ ስለማስብ ስኬታማ ሁኜበታለሁ ማለት ነው።
በጣም ጥሩ። ተመልካቾች፣ የዲቫን ሾው እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ እንግዲህ ከወደፊቱ ፕሬዚዳንት መንሱር ጀማል ጋር ነው ያለሁት። ባለሀብት ነው፣ ነጋዴ ነው። እንግዲህ ስራ ፈጠራም ለብዙዎችን አድርጓል። የ social media ደግሞ በበጎ ከሚጠቀሙ ሰዎች መካከል አንዱ እንደሆነ እንደምታውቁትና እንደምትረዱት ነው። መንሱር፣ ጥሩ ቆይታ እያደረግን ነው።
በጣም አመሰግናለሁ።
ትንሽ ቆይታ ደግሞ ረፍት ወስደን ተመልሼ እመጣለሁ። ጠብቀኝ። ኢትዮጵያን ኤርትራውያን ተመልካቾች፣ ተመልሼ መጥቻለሁ። እንግዲህ ከፕሬዚዳንት መንሱር ጀማል ጋር ነኝ ያለው። ጥሩ ቆይታ እያደረግን ነው። ተመችተዋል?
ተመችቶኛል።
ጥሩ ነው ያለው።
ጥሩ ነኝ።
Relax እያረክ ነው።
ውይ በጣም።
ጥሩ።
አብሽር። እስካሁን የጠየቀኝ ጥያቄ ምንም ሰላማዊ ነው።
ሰላማዊ ነው። በጣም መልካም። በ17 ዓመት ነው ጫማ ያደረግከው። 18 ኪሎ ሜትር አካባቢ በእግር ትመላለስ ነበረ። እንደሱ አይነት ነገር አሁንም እየነገርከን ነበረ። ታዲያ አንተ እኮ መሆን የነበረብህ ባለ እንትን ፕሬዚዳንት ሳይሆን ራዕይ ሊኖርህ የሚገባው ሯጭ ነበር እኮ። እና እንዴት ወደ ሯጭነት አልገባህም ታዲያ? የብዙ ሯጮች ታሪክ ሲያወሩ በተለይ ኃይሌንም ሰምቻለሁ። የሻለቃ ኃይሌ ገብረስላሴን ያው እንቁ የሆነው አትሌታችን እሱም ሲያወራም ሰምቻለሁ። የተለያዩ አትሌቶች እንደዚህ በእግር ትምህርት ቤት ስንሄድ ሱቅ ስንላክ እየሮጥን በዛው ጀመርን ብለዋል። እና እንዴት እሱን ራዕይ አልሰነቅም ታዲያ?
በኳስ ላይ፣ በሩጫ ላይ፣ በምናምን ላይ ብዙም አልነበርኩም እውነቱን ለመናገር። እግር ኳስ እንኳ ስጫወት እዛ አገር ቤት በቾ የሚባል አንደኛ ደረጃ ትምህርት ቤት ጎል ነበር የምጠብቀው። ብዙም በረኛ ነበር።
በረኛ? እሺ።
ጎል ነበር የምጠብቀው። ብዙም ትንሽ ሰውነቴ ወፍራምም ስለነበረ የልጅነት ህይወት እንግዲህ ታውቃለህ። የድሃ ቤተሰብን ብትሆን እንዲሁ ትወፍራለህ፣ ስለበላህም አይደለም። እና ሯጭ የመሆን ነገሩ ያው በዛ ሰዓት እነ ኃይሌ እነማን ምናምን ሲባል እንሰማለን እንጂ ስለ ሩጫም ብዙም እንትኑ የለንም። አሁን ይሄ generation ነው ገባ በሩጫ አገርን ማስጠራት እንደሚቻል፣ በሩጫ top level መድረስ እንደሚቻል፣ በሩጫ ዓለም ደረጃ መታወቅ እንደሚቻል እና ሀብታም መሆን እንደሚቻል የታወቀው አሁን ነው። እኛ ከገጠር ከወጣን በኋላ ለማለት ፈልጌ ነው እንጂ በሰዓቱ ይሄን ነገር ባቅ ኖሮ እንዳልከው ይሄ እግሬ በጣም የመቆራረጥ እድሉም ነበረው። አልሐምዱሊላህ ዛሬ ግን በጣም የሚያምር አይደለም በእግሩ የሄደ እግር አንድ ቀንም በእግሩ የተራመደ አይመስልም።
ብዙ invest አድርገህበታል።
Invest ተደርጎበታል። አዎ።
በጣም ጥሩ። ጉረኛ ነህ እንዴ?
ሰዎች ይሉኛል፣ እኔ ግን
አይ ይሉኛል ሳይሆን እንዴ ጉራማ ምንም እኔም እኮ እየነገርኩህ እኮ ነው። እንደው ድል ውስጥ ብዬ እኮ ነው።
አይደለሁም።
አይደለህም። ግን ጉራህ የሆነ ልክ እንደ አክሱም ሐውልት በቃ ተገትረህ ዘላለም የምትኖር አይነት ነው የሚመስለው። እና ግን ቆይ ትንሽ ቀዝቀዝ ብትል አይሻልም? አንተ ትንሽ ቀዝቀዝ
ምንም አልሞኩም። መቀዝቀዝም አያስፈልገኝም አሁን እኔ።
እንዴ እኛ ነን እኮ የሚታየን፣ እኛ ነን እኮ የአንተ ሙቀት ወላፈንህ የሚደርሰን እኮ እኛ ነን እኮ፣ ለአንተ እኮ አይደል።
ምናልባት ምንድን ነው መሰለህ፣ እርግጠኛ ነኝ ያው ጥያቄዎች ብዙ ጊዜ ልታመጣ የምትችለው ከአድማጮች ሊሆን
አያለሁ፣ comment ኦችም እኮ ያለው እኔ እኮ የአንተን እኮ ጀርባ ሄጄ አጥንቼ አሁን እነዚህ ማወራው በሙሉ እኮ አጥንቼ ነው መጣዋ።
መንሱር ግን ጉረኛ አይደለም።
ሰውንም በወላፈን እያቃጠለ አይደለም። በሀብት ወላፈን ራሳቸውን እንዲያሳድጉ እያደረገ ነው እንጂ በጉረኝነት አይደለም። ግን ደግሞ አንድ ነገር ልንገርህ ሶፊ፣ ጉረኛስ ብትባል ምን ችግር አለው? ጉረኛ እኮ የምትባለው የሆነች ነገር መኖር አለባት። በዜሮ ጉረኝነት የለም። ድህነት ወይ ደግሞ ምንም ነገር ሳይኖር ሰው ጉረኛ ነው ሊልህ አይችልም። ንግግር ሁሉ መቼ ያምርብሃል? ስለዚህ ጉረኝነት ራሱ የሚመጣው የሆነ ነገር መኖር አለበት። ይኑርህና ሰው ጉረኛ ነው ይበል ሶፊ፣ ምንም ችግር የለውም። እኔ በዛ ስለማምን ነው።
ተናዳል?
አልተናደድኩም። ለምንድን ነው?
እርግጠኛ ነህ?
በፍጹም በፍጹም።
እንትንህ የተናደደ ነው።
ተፈጥሮዬ ነው። ይሄ ተፈጥሮዬ ነው። ያ ከማንም ጋር ሳወራ
ግን አይ ተናደህ እንትን እያልክ ነው።
ተናድጄማ ቢሆን ኖሮ መልስ ልመልስልህ አልችልም። Wrong መልስ ነበር የምሰጥህ። ውስጥ ያለውን ትክክለኛውን ነገር የምናገረው በዚህ ስሜት ነው።
አዎ ጥሩ። ግን አንተ አሁን ብዙ ጊዜ የምትለብሳቸው ልብሶች ውድ ናቸው፣ ትነግረናለህ፣ ዋጋውን፣ brand ኡን ታሳየናለህ፣ diamond ኦች ምናምን። ከላይ ከምታረጋቸው ነገር ይልቅ አንተ ውድ ነህ ራስህ።
ትክክል።
አንተን ያደረካቸው ነገሮች አይደሉም ውድ የሚያደርጉና ሌሎች ሰዎች በእንደዛ አይነት እንዳይረዱ እንድታስረዳኝ ስለምፈልግ ምናልባት የተጻፈውን ስላየሁኝ comment አይቻለሁ እና really በእንደዛ አይነት በኩል የተረዱን ሰዎች ምንድን ነው የምትለው አንተ? አንተን የምታረጋቸው ውድ ነገሮች አንተን ውድ እንዲያደርጉ ማንነትን እንዲጨምሩ ምንድን ነው ታዲያ? እሺ።
ኢንዶኔዥያ ኖሬያለሁ ብያለሁ። ኢንዶኔዥያ በ1977 ዓመተ ምህረት ኢትዮጵያ ውስጥ ድርቅ ነበር ያኔ። I think 77።
77፣ አዎ።
ረጅም ጊዜ ነው። ታስታውሳለህ እንዴ አንተ?
አይ ድርቅ እንዴ ምን ታሪክ ተማሪ እኮ ነኝ።
እንጂ ማለት ካወቅ ወደ እድሜ ልመጣ ፈልጌ ነው።
አሀ እዛ በሰባ ሰባ
ያ ነገር ኢንዶኔዥያ አንድ በጣም ታዋቂ ዘፋኝ በዛ ድርቅ ዘመን እንትን አዘጋጅቶ ይሄ ኮንሰርት አዘጋጅቶ ለኢትዮጵያ ተዋጥቷል። በትምህርት ቤት ተዋጥቶላቸዋል። ኢትዮጵያ ነኝ፣ I'm from Ethiopia ስላቸው "Oh, I hear Ethiopian poor people" ምናምን ይሉሃል። ያቺ የ77 ዓመቱ በእኔ እድሜ ያሉትን ነው የምነግርህ። በእኔ እድሜ ያሉት በዛ ደረጃ ትምህርት ቤት እያሉ በ77 እያንዳንዱ አሁን ለምሳሌ የኢትዮጵያ ትምህርት ሚኒስቴር አለ አይደለ? የኢትዮጵያ ትምህርት ሚኒስቴር የሆነ ሀገር ላይ ድርቅ ሲደርስ እዚህ ሀገር ላይ ችግር ስላለ ተማሪዎች ገንዘብ ያዋጡ አይነት ነገር፣ እዛ ሀገርም ተማሪዎች contribute አድርገዋል ለዛ ድርቅ ለዛ ዘመን። ኢንዶኔዥያ የምንታወቀው በድርቅ ነው። ኢንዶኔዥያ ብቻም አይደለም፣ ሌላም ዓለም ብትሄድ በድህነት ነው የምንታወቀው። Social media ው ደግሞ ዓለም ላይ ነው የሚደርሰው። ለካ እንደዚህ አይነት brand የሚለብስ ኢትዮጵያ ውስጥ አለ፣ ለካ እንደዚህ አይነት ኑሮ የሚለብስ ኢትዮጵያዊ አለ ወይ? ሰዎች በዚህ ደረጃ አእምሯቸውንም እንዲያውቁልንም ስለምፈልግና ቅድም ወዳልኩ point ስመለስልህ አላህ ኒዕማችሁንም አሳዩ ስለሚል ለዛ ብዬ ነው እንጂ ጉረኝነት ኖሮኝ አይደለም። I don't know ጉረኛ የሚለው word ራሱ ምን እንደሆነ አላውቅም።
አይደለ? ይሄ አረብኛው ሪያ ይለዋል አይደለ?
ሪያ ሪያ ይላል። በፍጹም በፍጹም ሪያ 0% ያለበት ሰው እኮ ጀነት አይገባም። ክብርያ እንደማለት ነው እኮ።
እኮ ታዲያ ልክ እንደዛ አይነት ነገር እኮ ብለው
ምንም ምንም የለውበትም። እኔ በዚህ ጭራሽ በጭራሽ ውስጤ 0% የለም። ጀነትን እንደሚከለክለኝ ስለማቅ ሊኖርም አይችልም በፍጹም። ይህን ምድር እኮ ትቼ ነገ ሞቼ አላህ ዘንድ እንደሚሄድ አውቃለሁ።
አዎ እሱን ነው። እኔም ለዛ ነው ሰው እንዲረዳበት የፈለግኩበት ነገር ለዛ ነው።
ከአንተ ጋር interview አድርጌ በሰላም ቤት የመሄድን አላውቅም።
እኮ ለዛ ነው እኮ መንሱር ጉራ አለበት፣ ጉረኛ ነው፣ በጣም ሪያ ያበዛል ምና
No፣ በፍጹም እንደዚህ አይነት እንደኔ አይነት የዋህ ምስኪን
እንደሱ ምን ሆነ መሰለ፣ ለምን መሰለ ቅድም የነገርኩ እባክህ ባለሀብት ነኝ እንደዚህ ነኝ ምናምን ማለቱ የሚያመጣው ነገር አለ ብዬ ስለ የነበረው ከጊዜ ከሪያ ከጉራ ሰው የሚረዳው እንደዛ
ሰው የሚረዳው በጣም ትንሹ percent ነው። Negative energy ያለበት ሰው ነው ይሄን የሚረዳው። በ positive energy ውስጥ ያለ ሰው ግን የኔን ንግግር ስለሚረዳ የማደርገውንም act ስለሚያይ ለጉራ እንዳልሆነ በደንብ ነው የሚያውቅልኝ። እኔ ደግሞ የምፈልገው እሱ ነው። ሰው እንዲያውቅልኝ ብቻ አይደለም፣ አላህ ካወቀልኝ ለእኔ በቂ ነው።
የልብስ ምርጫ ላይ ልምጣ።
እሺ።
በጣም colorful ነገር ትወዳለህ።
ቢጫ ቀይ የኛ ምርጫ ነው እሱ። ቀይና ቢጫ ምርጫ ይባል የለ። ስለዚህ የኛ ምርጫ ነው እሱ። ነገራችን ላይ ቀይና ቢጫ አሁን አሁን ባለው ሁኔታ ቢቢሲ እንኳ ውሰድ እና አልጀዚራ ምናምን ስታያቸው በጣም ቀይ ምናምን፣ ኢቲቪ እንኳ ድሮ ኢቲቪ ላይ ራሱ ቀይ ነገር አላይም። በቀደም ራሱ ስመጣ ቀይ ልብስ ለብሳ ጋዜጠኛ interview ምን ዜና ስታነብ አይቻለሁ። ስለዚህ ቀይ ቀይ የሚለብሱ ሰዎች፣ bright color የሚለብሱ ሰዎች፣ ለምሳሌ አሁን እንዳንተ አይነት ልብስ የሚያዘወትሩ ሰዎች ልበቅን ናቸው። የኛ ማህበረሰብ ደግሞ ልበቅን ነው። ለዛ ነው የኛ ምርጫ የሆነው። Bright heart።
ለምን መሰለህ መንሱር ቦግ ያለ ነገር ይፈልጋል እና ግዴታ የሰው አይን ውስጥ ለመግባት ስለሚፈልግ ነው የሚል Comment ስላየው ነው።
አይደለም። ስለሚያስደስተኝ ነው። ጥቁር በጥቁር ለብሼ እኔ መንቀሳቀስ አልችልም። የሆነ ነገር መኖር አለበት። ቀይ ነገር ወይ የሆነ ቢጫ የሆነ ነገር መኖር አለበት።
በቃ ለእኔ personally ቀይ ነገር ወይ ቢጫ ነገር ወይ የሆነ colorful ነገር ያስደስተኛል። Classy እንዳልሆነ አውቃለሁ፣ ግን ስትለብሰው ደግሞ በጣም top ነው፣ ያምራል። በቃ ደስ ይለኛል።
ከሰሞኑ
That's me። እሺ።
Account ህን block ለማስደረግ፣ ለማዘጋት ከፍተኛ ርብርብ እየተደረገ ነበር። በተለይም ከዚህ ከሙስሊም ማህበረሰብ ጋር በተያያዘ ከፍተኛ ጫና እየተደረገብህ ነበረ። ከዛ ዝጉበት፣ ዝጉበት፣ ቪዲዮ ዝጉበት። By the way ገብቼ ነው ስለአንተ ጥያቄዎችን ለመስራት ዩቲዩብ ላይም ሁሉም አማራጮች social media ዎች ላይ ገብቼ ሳይ ማአት ቪዲዮዎችን የመጡት ይዘጋ ይሄንን ምናምን እያሉ ሊያዘጉልህ በእርግጠኝነት 90ና 95% ሴቶች ናቸው። ምን አገባሻለሁ ብለህ ነካክተህ የተውካቸው ናቸው፣ የዳሰስካቸው ናቸው፣ ቃል የገባህላቸው ናቸው። ወንዶቹ ዝም ብለው ሴቶቹ እንደዚህ ሂጃብ አድርገው በጣም ብዙ even የማይመለከታቸው በሌላ ቤተ እምነት ያሉ ሴቶች ራሱ ቪዲዮ ሰርተውብህ አይቻለሁ። ለምን አንተ ምንድን ነው ቃል ገብተህ ወይ እንደዚህ የመዳሰስ ነገር ምናምን ነበር?
እውነቱን ለመናገር
ምክንያቱም ሰው ሳይነካ እንደዚህ ጥፍር አያወጣም ብዬ ስላሰብኩ ነው።
ይገባኛል። ትክክል ነህ፣ ትክክል ነህ። እውነቱን ለመናገር መዳሰስ በእኛ ሸሪዓ አይፈቀድም። ሲጀመር ሸሪዓ አይፈቅድም። ዳሳ አይደለም የምታገባው። ሸሪዓው የሚለው meet ማድረግ ትችላለህ። አንድ ቀን ሰው ባለበት አይተሃት ኒቃብስትም ከሆነች ኒቃቧን ገልጣ አንዴ ማየት ትችላለህ። Public ላይ፣ room ውስጥ ምናምን አይደለም ወንድሜ፣ public ላይ ማየት ትችላለህ። መዳሰስ መጨበጥ ከኒካህ ውጪ ሐራም ነው። ሙስሊም እኮ ሴትን መጨበጥ አይፈቀድለትም አይደለም። Of course የኢማን ደረጃ እየጨመረ ሲሄድ ታቆማለህ። እኔ አሁን በግድ ሲሰነዝሩብኝ እንጂ አልጨብጥም። እውነቱን ለመናገር እኔ በጣም በጣም ዲነኛ ነኝ እያልኩ አይደለም። በተቻለኝ መጠን ግን እምነቴን ጠብቄ አክብሬ ነው የምኖረው። መዳሰስ ምናምን ላልከው ነገር totally የሚታሰብ ነገር ምንም ነገር የለም።
እኮ ምንም አነካካቸው? እና ታዲያ ምንድን ነው እንደዚህ ያደረጋቸው? እሺ።
ግን እህቶቻችን አንዳንዴ message ያደርጉልሃል። በአጋጣሚ ላትመልስላቸው ትችላለህ። ምናልባት ያንን በ negative energy ወስዶት ሊሆን ይችላል። አንድ ሁለተኛ ነገር ደግሞ ለእምነታቸው ካለው ፍቅር አኳያ እኔ በሰዓቱ ለተፈጠረው ነገር እንዴት አልተናገረም፣ እንዴት መልስ አልሰጠም። እንደገና ደግሞ live ላይ ሆኜ በማወራበት ሰዓት የእስልምናውን እምነት ይዘው ይሰድቡኝ የነበሩ ሰዎችን መልስ ሰጣቸው ስለነበረ እኔ ህግን እታዘዛለሁ፣ መንግስትን እታዘዛለሁ፣ ሸሪያችንም ታዘዙ ነው የሚለውን ነገር ስናገር ያቺን point ወስደው ስሜታዊ ሆኖ አወጡት። At the end of the time ግን በመጨረሻ ላይ ግን አሲያ የምትባል እህታችን አሜሪካ የምትኖር እሷ ቤት ገብቼ ሌሎች ሰዎች ጋር ገብቼ ያልኩት ይሄ ነበር፣ የተናገርኩት ይሄ ነበር። ዛሬም ነገም ወንድም እህቶቼ፣ እስልምና እምነት ላይ ያላችሁ ወንድም እህቶቼ እንድትረዱልኝ የምፈልገው መንሱር ለዲኑ አይደራደርም። አትጠራጠሩ ይሄንን። በምንም ተአምር ግን የኢትዮጵያን ሕግ ጥሼ ማውራት አልፈልግም። ሕግን ጠብቄ ነው መታገልም የምፈልገው። ለምን ሕግ አክብሮ አልክን የሚለው ነገር ነው ያናደዳቸው። ስለዚህ በብዛትም ያው ወጣቶችም ስለሆኑ ስሜታዊ ሆኖ ነው ቪዲዮ የሰሩብኝ። ከዛ በኋላ ግን 70-80% በሚባል ደረጃ የልቤን ሁኔታ አይተው፣ ትክክለኛውን ለዲኔ ያለኝን ክብር አይተው ቪዲዮውንም አንስተውታል፣ ሪሙቭ አድርገውታል። Unfollow ያላረጉኝም ብዙዎቹ follow አድርገውኛል መልሰው። በብዙ ሚሊዮን የሚቆጠር ሰው ጋር ደርሰው ነበረ። ግን በሰዓቱ followers ኡ የተነሳው ከ10 ሺህ ከ20 ሺህ አይበልጥም ነበር። ለምን? ሌላው ማህበረሰብ ይረዳኝ ስለነበረ፣ ምን እንደሆንኩ ክብሬን ለእምነቴ ያለኝን ክብር ስለሚያውቁ unfollow አላረጉኝም። በሰዓቱ ግን በስሜት ያደረጉኝ ሰዎች አልሐምዱሊላህ ዛሬ ግን ተመልሰው follow አድርገውኛል።
እኮ ምን ነው ግን ሴቶች ሆኑ?
እንጂ የተለየ ነገር የለም።
ለምን ሴቶች ሆኑ እኮ ነው። እኔ ሴቶቹ በዙ።
እኔ እንጃ እንግዲህ
ወንዶቹስ ለእምነታቸው እንትን የላቸውም እንዴ? አላቸው እኮ።
አላቸው።
ታዲያ ምን ነው ሴቶቹ ሆኑ ነው? እኔ እኮ ምናልባት ሆድ ያባውን ብቅል ያወጣዋል አሉ። ምናልባት ሰበብ አገኙና በዛው ሰበብ ያንን ያረከው ነገር ካለ እኮ በዚሁ እኮ ንስሐህንም እኮ እንድትወስድ እኮ ነው።
ሰበብ ፈልገዋል። ለእምነታቸው
በዚሁም
ይገባኛል። ለእምነታቸው ካለው proud የተነሳ ነው። ምናልባትም ደግሞ እንዳልኩ የተወሰነ percent message ልኮ ያልመለስኩላቸው እህቶች ስላሉ እነሱ ሌላ ነገር አስቦ ሊሆን ይችላል። እኔ እኮ ምን አራት ማግባት እችላለሁ ሶፊ፣ ምን ችግር አለው? ስለዚህ it's normal።
ጥሩ።
ሸሪዓ ይፈቅድልኛል።
እንደውም መጣህልኝ። ለምን አላገባህም እስካሁን?
ላገባ ነው አሁን።
አይ አይደለም፣ እስካሁንስ ለምን አላገባህም? ላገባ ነው በሚል ብቻ ሳይሆን የምናልፍ፣ ምክንያቱም አንተ እስካሁን ራሱ ያላገባኸው ብዬ ያሰብኩት ገበያው እንዳይዘጋብህ፣ አሁን ካገባህ በቃ አግብቷል ተብሎ ገበያው ዘጋ እንዳይል ነው። እንደዛ ነው።
እውነቱን ለመናገር ስታገባ እንዲያውም ገበያ ይከፈትልሃል።
አንደኛ ነገር እንዳልኩ ሸሪያው አራት ስለሚፈቅድ አንድ ስታገባ ለሌላ ሁለተኛ መሆን የሚፈልጉ እህቶች ስለሚኖሩ more እንዲያውም ገበያ ይኖርሃል እንጂ እኮ ገበያው ይዘጋብሃል። ግን እኔ ያው ሰው የራሱ
አይ የ private life እኮ ሌላ ነው እኮ፣ እኛም እኮ ኖረን እናውቃለን እኮ።
አይመችም፣ አይመችም።
Private
Private life አይመችም። እውነቱን ለመናገር
እኮ ካልተመቸ የማይመቸ እሱ ለምን ትኖራለህ?
Of course አሁን እያስተካከልኩ ነው። አሁን ላገባ የምችልበት ሰዓት ላይ ስለሆነ አሁን ግን ላገባ ነው። እስካሁን ድረስ የነበረኝ ነገር ግን ከራሴ ጋር እሰራ የነበረው ነገር አለኝ፣ አልመው የነበረው ነገር አለኝ ምናምን ምናምን። ከዚህ በኋላ ግን ነገሮቹ እየተስተካከሉ ስለሆነ ወደ ትዳር ለትዳር ራሴን አላዘጋጀውም ነበር።
አሁን ዝግጁ ነህ?
አሁን ዝግጁ ነኝ።
ስለዚህ በዚህ አጋጣሚ ይህንን ፕሮግራም ተከታትለው ወደ አንተ ለጋብቻ የሚመጡ ሰዎች ታስተናግዳለህ?
ምን ችግር አለው?
Ready ነህ?
Welcome። ግን already አዘጋጅቻለሁ።
Already ተዘጋጅቷል። ስለዚህ ሌላ አትፈልግም?
አራት እፈልጋለሁ እኮ፣ ምን ችግር አለው? ክፍት ነው መንገዱ።
መንገዱ ክፍት ነው።
ይሄን ቁረጥልኝ።
እኛ ጋር የሚቆረጥ ነገር የለም። ከቻልን መጨመር ነው። አይ በጣም ጥሩ። መንሱር ጀማል።
ሶፊ ግን በጣም ጥሩ ሰው ነህ። ለምን በለኝ።
ለምን?
ከዚህ በኋላ የምጠይቅን ጥያቄ አላውቅም እንጂ expect አድርጌ የመጣሁት ነገርና እየጠየቅኝ ያለው ነገር በጣም normal ነው። ለምን እውነታውን ስለተረዳህ ይመስለኛል።
አዎ እኮ ምክንያቱም እኔ ከእውነት ጋር ነው የምጋፈጠው። ለዛ ስለሆነ ነው። አሁን ለምሳሌ መንሱር ጀማል ብዬ ሳስብ ውሸታም ነህ ብዬ የማስብበት ነገር አለ። ውሸትን ላጋልጠው?
Please።
እርግጠኛ ነህ?
ወይ ጉድ እንዴ!
ለምን መሰለ?
Sorry ላለው እኔ በጣም በ sorry አምናለሁ። በጣም አምናለሁ በ sorry።
ለምን መሰለ? አንድ ውሸትህን ላጋልጠ። መጣህና እንደውም የዛ ዕለት አንድ አጋጣሚ ሆኖ live ኡን እየተከታተልኩ ነበር ያንተን። መጣህና እኔ በህይወቴ ዘመን ቅድምም ብላል ክለብ እኔ ሄጄ አላቅም፣ እኔ ጭፈራ ቤት አላቅም፣ እኔ ክለብ እንደዚህ የሚሄድ ሰው አይደለሁም ምናምን፣ የዲን ብዙም ዲኔ ላይ የማጠነክር ባልሆንም ግን የዲን ሰው ነኝ ምናምን አልክና እኛ ሰላዮች አሉን መረጃ መጣ እኔ ጋር። ሲመጣ ደግሞ ሐሙስ ሐሙስ ሸራተን ውስጥ በሚዘጋጅ አንድ ጭፈራ ቤት ውስጥ ተገኝተ ነበረ። ታዲያ ለምን ጭፈራ ቤት አልሄድክም? ሄጄ አላቅም ትላለህ፣ አልሄድም ትላለህ። ከዛ ደግሞ እንደገና ሲቀጥል ደግሞ ዘፈን ላይ ማን ነበረ ድምፁ የሚያምረው ዘፋኝ?
ኦሮምኛ ነው።
ኦሮምኛ፣ ኦሮምኛ እሱ ላይ ራሱ ብር እየበተንክ ነበረ። ለምን ዋሸህ? አይገኝም አያየኝም ሰው መረጃ አይደርስም ብለህ አስበህ ነው የዋሸኸው?
አይ ይሄ ሁሉ መረጃ አይደርሰኝም ብዬ አይደለም።
ለምን ታዲያ መዋሸቱ ለምን አስፈለገ?
የእኛ እምነት ምን ይላል መሰለህ? ሙስሊም ብዙ ወንጀሎችን ሊሰራ ይችላል። ከዝሙት ጋር የተገናኘ፣ ከሌብነት ጋር የተገናኘ ብዙ ነገሮችን ሊፈጥር ይችላል። ተጸጽቶ ደግሞ ወደ አምላኩ ይመለሳል። ግን አይዋሽም።
አንተ ዋሸህ እኮ።
ልነግርህ ነው እኮ፣ ልነግርህ ነው እኮ፣ አልዋሸሁም።
ልነግርህ ነው ለምን ትለኛለህ? ዋሸህ እያልኩ ልነግርህ ነውና ዋሸ ምን ያገናኘዋል?
ሐሙስ ሐሙስ ሸራተን እሄዳለሁ። ግን መጠጥ አልጠጣም። ውሃ ይዤ አንዳንዴ የሚዘፈነውን ዘፈን፣ live የሚዘፈነውን ዘፈን አዳምጣለሁ። ድሮ አገር ቤት እያለሁ ከብት ስጠብቅ አባቴ ሶኒ ቴፕ ነበረውና ካሴት የሚደመጠውን ያን ዘፈን ስለሚዘፍኑ አገር ቤትን ስለሚያስታውሱኝ የነ ፀሐይ ዮሐንስ የድሮ የኦሮምኛ ዘፋኞችን ስለሚዘፍኑ አንዳንዴ ሐሙስ ቀን live ውሃ ይዤ ውሃ እየጠጣው live ለ30 ለ40 ደቂቃ ሂጄ አይቼ ተመልሼ እመጣለሁ እንጂ እንደ ሰው ክለብ ላይ የጠጣው ሰክሬ ውስኪ ደርድሬ ምናምን አርጌም አላቅም፣ ወደፊትም አላረግም፣ እምነቴም ስለማይፈቅድልኝ። የክለቡን ግን ማቆም አለብኝ አሁንም። ይሄም እምነት ይፈቅዳል እያልኩ አይደለም።
እኮ ታዲያ እሱንም ታዲያ ለዋሻቸው ሰዎች በይቅርታ ጠይቃቸው።
በጣም ይቅርታ፣ እውነቱን ለመናገር ያው እኔ ውሃ ስለምጠጣና አንዳንዴ ዘፈን ስለምሰማ አይነት ነገር ነው እንጂ ክለብ አልሄድም ብዬ የተናገርኩት ሸራተን እሄዳለሁ።
እኮ አዎ፣ እሱን ማቆም አለማቆም ያንተ ውሳኔ ሆኖ ሳለ ሄደ ግን አልሄድኩም ማለት ከሄድክበት ይበልጣል።
ማቆም አለብኝ። እሱ እውነት ነው። Sorry፣ በጣም ይቅርታ። እሱ እውነት ነው።
እንደሱ እንድትልኝ ስለፈለግኩኝ ነው።
እውነት ነው።
መንሱር ባለ ሀብት ነህ፣ ገንዘብ እንዳለህ ምናምን ይታወቃል። ያው አንተ ስለነገርከን ከዛ ደግሞ ያው የ pocket ገንዘብህንም አይተን ገርሞናል። የ pocket ገንዘብ በኪስ በሞባይል ተይዞ እንደምትሄድ ራሱ የሚገርም ነው። እኔ ግን ሳስብህ ብዙዎች የገንዘብ ምንጭህ ይቸግራቸዋል ይመስለኛል። ከዛ ሳስብህ ግን ጭራሽ ስራ ያለህ ሰውም አትመስለኝም። እኔ ጭራሽ ስራ አንተ አሁን የምትለው የሰባት ድርጅት እንትን ትለኛለህ፣ የ19 ድርጅት እንትን ትለኛለህ፣ እንደዚህ 90 ሰው እንደዚህ አድርጌ ትለኛለህ። ሳስብህ ጭራሽ ስራ ያለህም አይመስለኝም። ለምን እንደሆነ ንገር። 24 ሰዓት ኦንላይን ቲክቶክ ላይ ቁጭ ብለህ አንዴ ገንዘብ እንኩ፣ አንዴ ገንዘብ ስጡ፣ አንዴ እንደዛ አድርጉ እያልክ ቲክቶክ ላይ ነው የምትገኝ። በምን የት ነው ሰርተህ የት ነው ነጋዴ ነኝ businessman ነኝ የምትለው? ከየቱ ጋር ሁለቱ እኮ አብሮ clash የሚያደርግ ነገር ነው የተናገርክ ያለ። ስለዚህ ስዩም ነገር እስኪ ያስረዳኝ።
እውነቱን ለመናገር ሶፊ፣ ሰዎች እንደዛ የሚሉኝ ወይ ደግሞ የመጣልህ ጥያቄ እንደዛ የሚለው፣ እኔ መንሱር ብዙ ጊዜ ጠዋት ከቤት ስወጣ live እገባለሁ ቢሮ እስክሄድ ድረስ። ቢሮ ከገባሁ በኋላ የተወሰነ ስራዬን እሰራለሁ። ከዛ በኋላ ደግሞ ወይ ምሳ ስበላ እገባለሁ፣ ወይ ደግሞ ማታ ቤቴ ስገባ መጠጥ ቤት መሄድ ስለማልፈልግ፣ ጫት መቃም ስለማልፈልግ፣ normal ብቻዬንም ስለምኖር፣ ትዳር ሲኖርህ እኮ አሁን ከሚቀጥለው ከትዳር በኋላ ማታ ማታ የምትገባው live ሊቀንስ ይችላል። Busy ትሆናለህ ከልጅ ጋር፣ ከሚስት ጋር፣ ከምን ጋር busy ስለምትሆን። አሁን እንደዛ የሚሉ ሰዎች በስራቸው አንደኛ ነገር extremely busy ናቸው። መንሱር ግን ያንን level አልፎታል። እንዳልኩ ሰባቱም ሆነ አምስቱም ድርጅቶች የሚተዳደሩት በማናጀር ነው። የኔን level አይፈልግም። የኔን ስራ አይፈልግም። የቦርድ ስብሰባ ይኖረናል የሆነ ሰዓት ላይ። ከዛ በተረፈ ግን በጣም ነፃነት ያለኝ፣ ብዙ ትርፍ ሰዓት ያለኝ፣ ያን ትርፍ ሰዓቴን ግን live በመግባት enjoy አደርግበታለሁ። ጫት ላለመቃም፣ ጊዜን በማይሆን ነገር ከማሳለፍ እዛ ጋር ሲሆን ግን passion ኔም ስለሆነ ደስታም ስለሚሰጠኝ፣ ጠዋት ያየኝ ሰው አጋጣሚ የሆነና ማታ ያየኛል live ላይ፣ እንዴ ይሄ ሰውዬ ስራ የለውም እንዴ፣ ምን ይሰራል እዚህ ላይ ይልሃል። ግን ጠዋት የለበስኩትና ማታ የለበስኩት ልብስ እኮ አንድ አይደለም። በዛ እንኳ አይወስድም። ሲጀመር አይምሮ ውስጥ ያለው negative energy ስለሆነ ስለ እኔ የሚያስበው ነገር ያቺ ነገር ስለሆነች በቃ ምኑ ላይ ነው ታዲያ ሀብታም ነኝ ብሎ የሚያወራው ይልሃል። ሌላው ነገር ደግሞ ልጨምርልህ፣ እኔ የምሰራቸው ቢዝነሶች ከ IT ጋር connect የሚያደርጉ ነገር ስለሆኑ፣ የ consultant ስራ ስለሆነ እኔን የሚፈልግ ስራ አይደለም። አንዴ ካገናኘሁት በኋላ እኔን የሚፈልግ ነገር አይደለም። Cash ብሬ account ኤ ላይ ይገባል። Then እዛ ደረጃ ላይ ነኝ ማለት ነው። አሁን ብዙ CEO ዎች እና ባለቤት የምትላቸው ሰዎች እኮ ስራቸውን የሚሰራላቸው ሌላ ሰው አለ። ለሌላ ሰው share ማድረግ፣ ለሌላ ሰው እድል መክፈትን ስለምፈልግ፣ ብዙ ነገሮችን ሰብስቤ ለራሴ መያዝ ስለማልፈልግ ትርፍ ጊዜ አለኝ።
ስለዚህ በልፋና በግፋ በለውን አልፌዋለሁ ነው።
እሱ ቆረ ውይ ቆየ እኮ እሱን ማለፍ ነው ስንት ጊዜ፣ ወይ ጉድ! አልሐምዱሊላህ፣ አምላክ የተመሰገነ ይሁን።
ልፋና ግፋ በለው።
ልፋና ግፋ የለም አሁን።
አግብቶ ከወጣ ስንት ጊዜ ነው ከአንተ ቤት?
በጣም ብዙ ጊዜ ሆኖታል። አምላክ ይመስገን። ለምን መሰለ፣ ሞባይሌ ላይ ሆኜ የምሰራቸው ቢዝነሶች ያኖሩኛል እኔን። እኔ እናንተ እዚህ ቁጭ ብለን የማደርገው ኢሜይል፣ live ገብቼ ከቲክታክ የማገኘው ገቢ ከበቂ በላይ ነው። ይሄ ከኔም ተርፎ ሌላውንም ሰው ይረዳል። ማታ ማታ ምናልባት እድሉ አጋጥሞ ላታይ ትችላለህ ይሆናል እንጂ በትንሹ በትንሹ ከ3000 እስከ 5000 ብር ሞባይል ካርድ እኮ ለተማሪ እሞላለሁ እኔ። ይህን መች አውርተኝ፣ መች ጠየቅከኝ? አድርገሃል እንኳን አላልከኝም እኮ።
አይ እየሰጠህማ እንደሆነ ገንዘብ እንደዚህ እየሰጠህ ታወራን እኮ።
አዎ፣ ይሄንን አደርጋለሁ። ይሄንን በማደርግበት ሰዓት ከቲክታክ $500፣ $300 ደግሞ ታገኛለህ። ይሄ ራሱ እኮ አንድን ሰው ማኖር የሚችል ስራ ነው። ገባ? እኔ ይህን ያክል አይምሮን የሚይዝ ቢዝነስ አልፈልግም። Relax አድርጌ ሽቶዬን እየተቀባው፣ ሱፌን ለብሼ፣ ያለችኝ መኪና እየነዳው፣ ቢሮ ሂጄ ቁጭ ብዬ አንድ የስራ እድል ደግሞ ቡና ለሚያቀርብልኝ ሰው ከፍቼ ቡና ስጠጣ that's my life, my brother, today is my day ብዬ ነው የማስበው። ዛሬን ነው የምኖረው እኔ። ከዛ በተረፈ የዛሬ 30 እና 40 ዓመት ለምኖረው ኑሮ ብዬ ራሴን እያስጨነቅኩ ነገሮችን እያግበሰበስኩ አልሰራም። በቃ ባለችኝ ትንሽ ነገር ራሴን ሀብታም አድርጌ ደስተኛ ሆኜ መኖርን ስለምፈልግ ሰዎች የሚያስቡት በዛ ነው እንጂ busy የሚያደርገኝ ስራም የለም። ያን level አልፌያለሁ። ይሄ ነው መልሱ ማለት ነው።
በህይወት ውስጥ የተደሰትክበትን ቀን ንገረኝ እስኪ።
በህይወቴ በጣም የተደሰትኩበትና እስከ ዛሬ ድረስ ያን ደስታ እንደገና ወደ ራሴ ማምጣት ያልቻልኩት፣ ያው በእስልምና እምነት አስተምሮ መካ መሄድ የሚባል አለ፣ ኡምራ ትሄዳለህ፣ ካባን ሄደህ መዘየር የሚባል አለ። ከአውሮፕላን ትወርዳለህ፣ ወዲያው በመኪና እዛ ድረስ ትሄዳለህ። ከዛ በኋላ ትታጠባለህ፣ የምትለብሰው ነገር ያው ህጉ የሚያዘውን ነገር ታረጋለህ። ሰዎች በጣም በሚሊዮን የሚቆጠር ሰው ነው ያለው። አጋጣሚ ረመዳን ነው ኡምራ የሄድኩት። እንዲህ ሰዎችን እየገፋ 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 ጥቁር አለ። ያው እናንተ በጥቁሩ ካባ ስልህ ይገባሃል ብዬ ነው። ያንን ካባ ሳይ የተደሰትኩት ደስታ እስከዛ ድረስ ተደስቼ አላውቅም። የደስታ እንባ ነበር ያነባሁት፣ እጅግ በጣም ደስ ብሎኝ። ስለዚህ በህይወቴ የተደሰትኩት ደስታ በጣም ትልቅ ነገር ነው ብዬ የማስበው እስከዛሬ ድረስ እሱን ነው።
በጣም ጥሩ። መንሱሬ፣ የወደፊቱ ፕሬዚደንት እንግዲህ በመንግስት አስበኝ በፕሬዚደንትነት።
ኢንሻአላህ ያደርሰን፣ አላህ ያደርሰን።
እና እንግዲህ በጣም ጥሩ ቆይታ ነበረ። እኔ ጥያቄዎችን ጨርሻለሁ። በስተመጨረሻ ማስተላለፍ የምትፈልገው ነገር ካለ፣ የሚወዱ ኤርትራውያን፣ ኢትዮጵያውያን፣ በተለያየ ቤተ እምነት ውስጥ ያሉ ሰዎች ይከታተሉሃል እና ማስተላለፍ የምትፈልገው ካለ እድል ውስጥ።
አመሰግናለሁ ወንድም እህቶቼ። መንሱር ጀማል እባላለሁ። ፓስተር ሶፊ ጋር ነው ያለሁት። ፓስተር ሶፊ እንደሚታወቀው የሌላ እምነት የሚያራምድና በሌላ እምነት ውስጥ ያለ ሰው ነው። እዚህ እንኳን ስመጣ መሄድ የለብህም ምናምን ከሃይማኖቱ ጋር እያሉኝ ነበር ብዙ ሰዎች። እውነቱን ለመናገር ሸሪያችን የሚፈቅደው፣ እስልምናው የሚፈቅደው ተዋደህ ተግባብተህ መኗኗርን ስለሚፈቅድ ያንንም ነገር ኢትዮጵያ ውስጥ እንዳለ ለማሳየት ነው የመጣሁትና ወንድም እህቶቼ፣ በተለይ young generation እናት አባታችሁን አክብሩ። እናቱን የሚያከብር ዜጋ በህይወቱ በጣም ደስተኛ ሆኖ መኖር ይችላል። የሰውን እምነት ስታከብር ያንተን እምነት ሌላው ሰው ያከብርልሃልና የሰውን እምነት ማለት respect አድርገን ነው የራሳችን እምነት respect ሊኖረው የሚችለው። የሰው እምነት አክብሩ። ኦርቶዶክስ ነህ ጸልይ፣ ፕሮቴስታንት ነህ ጸልይ፣ ሙስሊም ነህ ስገድ። ከዚህ ነገር የሚያልፍ ምንም ነገር የለም። Stress ኦች ሁሉ የሚድኑት ባለህ እምነት ወደ ፈጣሪ ስታለቅስ ነውና ፈጣሪያችሁን ፍሩ፣ እናት አባታችሁን አክብሩ፣ ለመንግስታችሁ ደግሞ ታዘዙ። አመሰግናለሁ።
ፕሬዚደንት፣
Thank you so much.
መልካም ጊዜ። ኢትዮጵያ ኤርትራ ጥሩ ጊዜ ነበረን። በሌላ ጊዜ በሌላ እንግዳ እንገናኛለን። ሰላም ሁኑልኝ። ሰላማችሁ ይብዛ።
በኮንስትራክሽኑ ዘርፍ ተሰማርቶ አንቱታን ያተረፈው ዲኤምሲ አሁን ደግሞ የመኖሪያ ቤት ፍላጎቶን ለማሳካት በመሃል ከተማ ለቡ መብራት የተንጣለለ አፓርታማን በመገንባት ወደ ሽያጭ መግባታችንን ስንገልጽ በታላቅ ደስታ ነው። ዘመናዊ፣ ለኑሮ ምቹና ሕይወት ያለው ውብ የመኖሪያ መንደር በለቡ መብራት ከስቱዲዮ ጀምሮ እስከ ባለ አራት መኝታ ምቹና በከፍተኛ ጥራት የገነባናቸው አፓርታማዎች እርሶን በመጠባበቅ ላይ ናቸው። ለንግድ ማዕከላት ያዘጋጀናቸው ደረጃቸውን የጠበቁ ከአነስተኛ እስከ ግዙፍ ሱቆችም ለሽያጭ ተዘጋጅተዋል። ዓለማችን የደረሰበትን የግንባታ ቴክኖሎጂዎች መጠቀማችን፣ በራሳችን አንጋፋው ኮንስትራክሽን መገንባታችን ከጥራት ከጊዜና ዋጋ አንጻር ተመራጭ አድርጎናል። ሰፊ አረንጓዴ ስፍራ፣ ደረጃቸውን የጠበቁ ሊፍቶች፣ የተንጣለለ የዋና ገንዳ፣ የልጆች መጫወቻ፣ library ን ጨምሮ የተንጣለለ የመኪና ማቆሚያ የተሟላላቸው ቅንጡ ቤቶችን በማይታመን ዋጋ ፈጥነው የግልዎ ያድርጉ።